ዘመኔን ሳትገታ አቀርብልሃለሁ የክብር ሰላምታ፣ የክብር ሰላምታ። እናመስግን ከልባችን የሰማዩን አባታችን፣ ለዚህ ዕለት ለዚህ ዓመት ያደረሰን ሁላችንን፣ ለዚህ ዕለት ለዚህ ዓመት ያደረሰን ሁላችንን፣ ሁላችንን።
በእግዚአብሔር ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ሆይ የባንዲራው ጌታም እሱ ነው። የእርቅ ምልክቱም እሱ ነው። የሰው ልጅ ይህችን እያየ እርቅ እንዲያደርግ ሰላም እንዲፈጥር መጀመሪያ ለኖህ ሰጥቶታል፣ ለአባቶች ሁሉ ሰጥቷል። ግን ዋናው ዓላማ ሰንደቃችን የኢትዮጵያ ተዋህዷችን ሃይማኖታችን ይህች ናት። አባቶቻችን ከጥንት ጀምሮ ሳትለወጥ ይዘዋት የቆዩን ይህች ናት። ይህችም ከጥፋት ውሃ በኋላ ኖህ ባዘነ ጊዜ የኔ ልጅ ይበዛሉ መልሰህ ታጠፋቸዋለህ አለ። ሁለተኛ አላጠፋብህም፣ ይቺ ምልክት ትሁን ብሎ ለኖህ ምልክት የእርቅ ምልክት አድርጎታል። ኋላ በመጨረሻው ተዚያ እመቤታችን እስከምትወለድ ድረስ ያችን ባንዲራ ምልክት አድርጎ ፈጣሪው እያመሰገነ ከእመቤታችን ልደት ደርሷል። አሁንም በዛሬው ሁነት በዛሬው ይህች ባንዲራ ተለውጣ ነበር። ግን አሁን ስመለከታት ራሷን የቻለች ንጹሕ የሆነች አባቶቻችን በተራራው በተራዳዋ ላይ ሰቅለው ያሳዩን ይህች ናት። ይችንም እስከ ዘላለም ድረስ ሃይማኖታችን ናትና ይችና ሃይማኖታችን አንድ ናት።
ይችን ደግሞ እያየን ፍቅር እየተመለከትን ፍቅርን እያየን በአንድ እንድንጠቀም ያድርግልን። አዎ በአንድ እንድንጠቀም ያድርግልን። ይቺ ቀና ብለን የምናያት የፍቅር ምልክት ናት። ቀና ብለን የምናያት የክርስቶስ ቃል ናት። የክርስቶስ ቃል ያደረባት ቃል ኪዳን የገባባት ነው። እንዲህ ቀና ብለን እንዳየን ቀና ብለን የምናየውን መንግሥተ ሰማያት በዚህች ምክንያት እንድንወርስ ያድርገን። ማህበሩን ጥሩ መልካም ያድርግልን። ማህበሩን እንዳይፈታ ያድርግልን። እንደ መላእክት ከመላእክት ማህበር አንድ የፈታለ ንቆ ዲያብሎስ ወድቆ ቀርቷል። የቀሩት ግን 99 ጠንተው ኑረዋል። ከ12ቱ ሐዋርያትም ይሁዳ ከድቷል። ማትያስን ተክቶ ጠንቶ ይኖራል። እናንተም በመካከላችሁ ፍቅር እንጂ ሌላ ማድረግ እንዳይኖርባችሁ የእግዚአብሔር ቸርነት ይደርባችሁ፣ የድንግል ማርያም ፍቅር ይደርባችሁ። እመቤታችን ዓለሙን ባርካ ቀድሳ የእናንተንም ሀሳብ የእኛንም ሀሳብ ለመፈጸም ያብቃልን። የሞቱትን ነፍሰ መንግሥተ ሰማያት ያግባልን። እኛንም ልቦና ይስጥን። የእናንተ ልጅነት ፍሬ ለማየት ያብቃን። ስብሐት ለእግዚአብሔር ለኢየሱስ ክርስቶስ።
አሜን።
ዓለም ሰማይ እንዘ ይገብር እንዘ ይሃለው ፍጥረታት ይምጽእና ምድር ለምስጋና ክብር ሥላሴ አለው ሕያው ለዘላለም ዛሎ ወይልፍ መላእክት ወሰብእ ይቀድሱ ስሙ ካለ አንክሮ ተገብረ በውቶሙ በነገረ ግዕዝ በቀዳሚ ልሳን አኮቴተ ስብሐት ለእግዚአብሔር ይሁን። በማሰነ ጊዜ አዳም ለገብሩ በእመ ብዙኃን ተጽናና በዘሩ ትታለ አለወ በአምላክ ሕሊና እግዝእትነ ማርያም ንጽሕት ናትና ዘቅዱሳን ተስፋ ለኢየሱስ ስሙ ዘህሎ ጥበቡ ወኖት ምሕረቱ ኢሳት ዜጻ ቀዩ ሰንደቅነ ዘግዕዘ አርማ አምኃ ዓለም ተዓድል እምተሳምሕረቱ ዝኖልሃለወ መልዕልተ ኩሉ ሉላዊት ቃል ኪዳን ግነይ ለፈጣሪ ቅድስት ሀገርነ ፍስሐ አብሳሪ በረሃ ለኩሉ ፋና ትንሣኤኪ እምነ ኢትዮጵያ በዓለም ተብልኪ እምነ ኢትዮጵያ በዓለም ተብልኪ።
እንግዲህ የተሰቀለ መስቀል ተንኮለኛ ወርዳታለሁ ብል ያዋርደው በገብርኤል ሰይፍ በቅዱስ ሚካኤል ሰይፍ ይታጨድ፣ ሌላ የለም። ይችንን ተቃውሞ የእመቤታችን ክብር እቃወማለሁ አለ። ይችንም ባንዲራ እቃወማለሁ አለ። በምንድን ነው? በእነ ቅዱስ ገብርኤል በእነ ቅዱስ ሚካኤል ሰይፍ ይታጨድ ይላል። እሷን መናቅ ነውና እንግዲህ ለእናንተ ለሁላችን አገልግሎት ይሁን፣ በረከት ይሁን። ምንድን ነው?
እርስዎ ነው ግዴታ። እርስዎ ያያይዛሉ። ከዛ
እንዲህ አድርጌ የማደርገው።
ሊባኖስ
እንዲያበረከት።
የክብር ሰላምታ።
የሰማዩ አባታችን ለዚህ ዕለት ለዚህ ዓመት
አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላልጠየቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና አንድ አምላክ ብለን ረድኤተ እግዚአብሔርን አጋዥ በማድረግ እግዚአብሔር በወደደና በፈቀደ አሁን የማቀርበው ቅኔ ነው። ይህ ቅኔ ደግሞ ለእግዚአብሔር መገዛት ሲሆን ምስጢር ያለውና እንደ ዝም ብሎ ስነ ጽሑፍ ሳይሆን ሰምና ወርቅ ያለው ስለሆነ ይህን አሁን ለእኔም እናገርበትን ለሁላችሁ ለተመልካቾች ደግሞ ሰምተን ደግሞ የኢትዮጵያ ትውፊት የራሷ ሀብት መሆኑን እንድናስብ እግዚአብሔር ይርዳን። ጀምራለሁ። ዘበስመ አብ ወወልድ ወመንፈስ ቅዱስ ልዑል። ዘበስመ አብ ወወልድ ወመንፈስ ቅዱስ ልዑል ዘኢትዮጵያ ወጠኑ ዘመነ አባይ በዓል። ዘበስመ አብ ወወልድ ወመንፈስ ቅዱስ ልዑል ዘኢትዮጵያ ወጠኑ ዘመነ አባይ በዓል። ኢትዮጵያ ተይው በባዕድ ዘመን አትጂ፣ አዲስ አይደለሽም አንቺ የጥንት ሄኖክ ነሽ እንጂ። የኢትዮጵያ ሕዝብ ንቃ፣ በሌላው አገር አትቅና። ኢትዮጵያ ቅድስት የሀገር በላይ ናትና። ኢትዮጵያ ቅድስት ሀገር እግዚአብሔር ናትና። የኢትዮጵያ ሕዝብ ኢትዮጵያውያን፣ ኢትዮጵያውያን፣ ኢትዮጵያውያን ተነስ ሁላችንን ያዝ ሱባኤ፣ በጽድቅ አንድ የምንሆንበት ደረሰ ትንሣኤ። ኢትዮጵያውያን ተነስ ሁላችንን ያዝ ሱባኤ፣ በጽድቅ አንድ የምንሆንበት ደረሰ ትንሣኤ። እጇን ዘርግታ ስታዝን፣ ኢትዮጵያ ስታዝን እጇን ወደ አምላክ ዘርግታ ድንግል እንባዋን አብሳ ሞላቻት በደስታ። ኢትዮጵያ የታሪክ አውድማ፣ ኢትዮጵያ የታሪክ አውድማ፣ የተመረተብሽ ጥበብ የእህል ዝርያ በሞላ። ኢትዮጵያ የታሪክ አውድማ የተመረተብሽ ጥበብ የእህል ዝርያ በሞላ፣ ዓለም ባንቺ ላይ ከበረ ደጋም ሆነ ቆላ። ዓለም ባንቺ ላይ ከበረ ደጋም ሆነ ቆላ። ስለተመረተ ባንቺ የጥበብ ክምር ወለላ። አሁን ግን አሉሽ አልባቲ ተድላ ወስደው ወስደው ጥበብሽን ጠቅላላ። ተዋህዶ የስንዴ ዘለላ እንበላት። ተዋህዶ የስንዴ ዘለላ የዘራሽ አምላክ በልዩ ጥበቡ ቅዱስ ከማሳው አንቺን መስሎ ወጣ የተሐድሶ ጎስ ነው። ስለተነሳብሽ አትፍሪ፣ ስለተነሳብሽ አትፍሪ፣ መናፍቅ እንክርዳድ ርኩስ ይለየዋልና አምላክ በፍርድ ንፋስ ተለይቶ ከእሳት ሊፈስ። ኢትዮጵያ መልካሚቱ ምድር፣ ኢትዮጵያ መልካሚቱ ምድር የበቀለብሽ አዳም የዓለሙ ግንድ በጸና፣ ኖህም ወደ አንቺ ወረደ በቀስተ ደመና። ለቅድስት ሀገሩም ድንግል አስራት በኩራት ነሽና፣ አሁን አስራት በኩራት ነሽና ሊቀይር ዓለም ያንቺን ልልና ተናገሩ አራራት አሉና። ተዋህዶ ሐረገ ወይን እንበላት ደግሞ ተራ ተዋህዶ ሐረገ ወይን በውኅዘ ደሙ ቅዱስ የበቀለችው ከጽድቅ ይደክማል እሷን ለመበጠስ ተኩላው መናፍቅ። ይደክማል እሷን ለመበጠስ ተኩላው መናፍቅ፣ ስራው ነውና እሱም የእውነት ዛፍን ማድረቅ። ምን ብትጨነቅ አንተስ፣ ምን ብትደክም አንተስ ምን ብትጨነቅ ተዋህዶ ጉንደ ወይን አትደርቅም በለው። ምዕመናን ገበሬዎች፣ ምዕመናን ገበሬዎች የስንዴው አረም መናፍቅ ጠፋን ብላችሁ አትራቁ። ምዕመናን ገበሬዎች የስንዴው አረም መናፍቅ ጠፋን ብላችሁ አትራቁ። እንክርዳድ ከፍሬው ይለያል፣ ፍሬውን ጠብቁ። ስለሚያፈራ ሁሉም ለየራሱ አይጹቁ። መስለው ቢበቅሉ ስንዴን ምን ቢጨነቁ ይገኛሉ በክደት ሲወርቁ። ስላዳመጣችሁኝ አመሰግናለሁ።
በቃ አንዱ ቀረብ እነሱ ይቀራቸዋል። እሺ ጥሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ይችን ቀን ፈቅዶና ወዶ እኔንና እናንተን ሰብስቦ ይቺ ባንዲራ ብዙዎቻችን ምንም ላይመስለን ይችላል፣ ግን ትልቅ ስራ አላት። ተፈጸመ። ትእዛዜን ፈጸምኩ። በዚህ ባንዲራ ላይ አድርጌ የተባልኩትን 2008 ላይ በዚህ መልክ አድርገሽ አስቀምጪ ተብሎ በስላሴዎች አምሳያ ሶስት አስቀምጪ ብላን ያደረገችው ትዝ ይላችሁ ከሆነ ማለት ነው። ዛሬ ደግሞ እንደዚህ እንዲውለበለብ፣ ምክንያቱም ይሄ የእመብርሃን ትእዛዝ ነው። ልጇ የፈቀደልኝን ነው የፈጸምኩት ማለት ነው። እኔንም እናንተንም የሰበሰበ አምላክ ክብር ምስጋና ይግባው። አባቶቻችን ከሩቅ ቦታ የመጡ ናቸው። በመንፈስ ቅዱስ ትእዛዝ ነው ብዬ ነው ማምነው። እኔ ዝም ብለው አይመጡም፣ ዝም ብለው ተነስተው አይመጡም። እግዚአብሔር ሳይፈቅድ አይሆንም። እኛ እድለኞች ነን። እዚህ ጋር የተቀመጥን እዚህ የቆምን ሁሉ ባለታሪኮች ነን ማለት ነው። እስከ ሰዓት ጋር ነበረን የሚሄደው ማለት ነው። ሰዓት ታቁኛላችሁ። አንድ ሰዓት ቶሎ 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 ካልኩ አጣድፋለሁ። ታቁኛላችሁ። ምክንያት አለ። ያቺ ያለችኝ ሰዓት እንዲንሻፈፍባት ስለማልፈልግ ማለት ነው። እዚህ ጋር ቆሜ ግን መዝሙሩ እንዳይበላሽ ወላዲተ አምላክ ወላዲተ አምላክ ወላዲተ አምላክ እያልኩ ነበር። ጥሩ ነው ያለቀው አይደል? ክብር ምስጋና ይግባ። ስለዚህ ምንም መሰናክል ከዚህ በኋላ መጥቶ ቢያብዱ ቢጨፍሩ ደንታ የለኝም። ለምን አንዴ ሰቅያታለሁ አለ። ከዚህ በኋላ እንዴት ሆነ እንዴት ተፈጠረ ግደሉኝ ምቱኝ ነው የምለው። ለምን የአምላኬን ትእዛዝ መፈጸም ግድ ነው። ህይወትን ሰጥቶ ማለት ነው አይደል? የተደረገው ስርዓት የሚገርም ነው። ይህንን ዣንጥላ አስቤዋለሁ። እንዴት ነው ግን ግሩሜን እመብርሃን አሳሰበቻት። አሳስባት አሰርታት ይዛት መጣች። ዛሬም መሽከርከር ነበረበት። በቃ ልክ እንዴት ልበላችሁ፣ ታቦት ታውቃላችሁ አይደለ? እንዴት እንደሚከበር። ይሄ ደግሞ የኢትዮጵያ ትንሳኤ ነው። ትንሳኤዋ ነው እየተጀመረ መሆኑ ማለት ነው። ለ6 ሰዓት ያህል ይውልበል። ከዛ እንድታወርች ብላኛለች። ከዛ ለምን ጾምሽ ገባ መጋቢት 1 ስለገባ ይውረድልኝና ይቀመጥ ብላለች። ቢያ ነው ምንድን ነው ያልኳት? እንደውም ይህንን ነገር እንዳላደርገው ቢታገሉኝ ስለት 10 ደቂቃ አውጥተሽው ካውለበለብሽው ትንቢቱ ትእዛዝሽ ፈጸምሽ አለች። እዛ ላይ ነበርኩ ሩጫዬ። በእናንተ ምክንያት ወደኋላ መቅረት የለብኝም። ሰው ቀረ ብዬ መጠበቅ አልችልም። እንደዚህ አይነት ጣጣ የለኝም እኔ። እንደዚህ ከሌ ቀረ ወደኋላ እስኪመጣ ምናምን የምትሉኝ ነገር እንደዚህ እኔ ጋር እንደማይሰራ እንድታውቁ። በደቂቃ መንሻፈፍ ትንቢት የታዘዝኩት ትእዛዝ ይበጠሳል። ቅጣትንም እኔ ነኝ የማገኘው እናንተ ሳትሆኑ ማለት ነው። እኔ እንደምሯሯጠው አውሬም ይሯሯጣል። ያችን ሰዓት ለማክሸፍ ስንት ሰዓት እንደተባልኩ ያውቃል። ስጣደፍባት ግድ የለም አይዞሽ አለሽ ሰዓት አለችኝ። የሆነ ሰዓት እንደው ስጣደፍባት ስታይኝ ማለት ነው አለሽ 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 ሰዓት አለች። ለምን ከሰዓት ጋር ነው። ትዝ ይላችኋል። ስዕለ ማርያሟን ይዤ ስወጣ ውጪ ውጪ ትለኛለች ብዬ እያልኩኝ አይደል? በቃ እንደዛ ማለት ነው። እና እግዚአብሔር አምላክ ይሄንን ስንሰቅል ስንት አባቶች ይህንን ማየት የሚፈልጉ አባቶች ነበሩ አይደል? እኛ ተፈቀደልን ይህን ጊዜና ዛሬ እዚህ ተውለበለበ አይደል? ገናም መሀል አደባባይ ላይ አውለበልበዋል። ጊዜና ሰዓት አለው ለሁሉም አይደል? እኔ እንደሆነ አደርግላታለሁ ታውቃለች። ምንም ምን ትዝ ይላችኋል? ምን አለኝ ፖሊሱ፣ እህተ ማርያም አለኝ፣ አሁን እውነት እንደው ትሄጂ ነበር ቤተ መንግስት ብንለቅሽ ኖር አለኝ። አደርገው አልኩት። ምን እንደሚጠብቅሽ ታውቂያለሽ አለኝ። አዎ አልኩት። ጥይት እኮ ነው ይሁና ታዝዣለሁ እኮ እና ልታደርጊ እዛ ድረስ ሄደሽ? አዎ በቃ ትእዛዝ ነው መውጣት ስለ እሺ አሁን አቆምንሽ ምን ሊሆን አስልኝ ወላዲት አምላክ ቀድማለች አልኩት። ምን አልሽ አለኝ። ወላዲት አምላክ እዛ ቀድማ ጨርሳለች። እኔ ያለኝን ግዴታ ተፈጽሜያለሁ ነው ያልኩት። አሁንም ፈጽሜያለሁ አይደል? ክብር ምስጋና ለመድኃኒዓለም።
ነገ ነው በደንብ ቪዲዮ ያለኝ አይደል? ቪዲዮዬን ነገ በደንብ አስተላልፋለሁ። ዛሬ መዝሙር እየከበባችሁ መዘመር ማመስገን፣ ከዛ አባቶቻችን ደግሞ ጸሎት ይቆሙልናል። አዳራችን እዚህ ነው የሚሆነው ማለት ነው። እንግዲህ እያየናት ማለት ነው። 6 ሰዓት ልክ ሰዓቱን ስትነግረኝ አውርጂ ስትለኝ ይወርዳል። አጣጥፈው ለእኔ ይሰጡኛል። ለእኔ በክብር አስቀምጣለሁ ማለት ነው። በሰዓቱ ጾም ሲሆን ባንዲራ ይወርዳል። በጾም ሰዓት ይወርዳል። በተለይ የፋሲካ ጾም ላይ ይወርዳል አለች። ልክ ለትንሳኤ ዳግማ ትንሳኤ ሲሆን ደግሞ ይሰቀላል ማለት ነው። እንግዲህ በዛ ሰዓት ስቀዩም ስትለኝ ነው። ስቀዩ ካላለችኝም አልሰቅለውም ማለት ነው። አንዱ ተግባር ተፈጸመ። ዓመተ ምሕረቱ እንግዲህ ዛሬ ይከናወናል ማለት ነው። ይገርማል። በአንድ ተራ ሴት መታ እመብርሃን ትንሳኤዋን ስታውጅ ማለት ነው። በመንፈስ ደግሞ ብዙ ወንድሞች አሉኝ፣ ብዙ እህቶችም አፍርቻለሁኝ። እስከ መጨረሻ ሁላችንም ያዝልቀን። ግን ለዓለማዊ ነገር መገዛት እንደሌለብን እመቤታችን የዓለሙን ነገር አሳይታኝ ገንዘብ እኔን አያጓጓኝም። አንድ ነገር ግን ተናግራለች ከዚህ በፊት፣ እህተ ማርያም አለች እመቤታችን እንግሊዝ ሀገር ላይ ወላዲተ አምላክ አልኳት። የሆነ ሰዓት ላይ በሳምሶናይት ብር ጠቅጥቀው ይዘው ይመጡና ሊለውጡሽ ይፈልጋሉ። አስጠንቅቃ ስትነግረኝ ቀደም ብላ ማለት ነው። ገና አሁን ይመጣሉ ማለት ነው። እና ይሄ የተሰጠሽን ነገር ለመጠቀም ስለሚፈልጉ ይጠይቁሻል፣ እንዳትታለይ ልጄ ብላ አስጠንቅቃኛለች። ገና አልመጡም፣ ግን እንደሚመጡ ቀደም ተደርጎ ተነግሮኛል ማለት ነው። ይሄንን ነገር እንዳልለውጥባት፣ ይሄ የተሰጠኝን ነገር በገንዘብ እንዳልሸጥባት። እውነት ነው አይደል? እኔም ደግሞ ስጋዬ አፈር እስክትለብስ ድረስ እንዳልክድሽ እመብርሃን አንቺ ጠብቂኝ፣ በመጎናጸፊያሽ ከልልኝ። ህዝብ እኔን መከተል የለበትም፣ አንቺን ነው መያዝ ያለብን። የአንቺን ልብስ ከያዝን አንወድቅም። ህዝብ ግን የኔን ልብስ ከያዘ ግን ልብሴ ተቀዳጅ ነው፣ ያረጃል። እኔ በወድቅ አብሮ ሊወድቅና ህዝብሽን እንድትደግፊ አደራሽን ያልኳት። እኔ በወድቅ ልጆችሽ እንዳይወድቁ ደግፊ። ስለዚህ ህዝብ እኔን እንዳይከተለኝ ብዙ ጊዜ ደግሜ እናገራለሁ። እኔ የምከተለው ወላዲተ አምላክ ነው። ዛሬ ብዙ ጊዜ ሰው እየተከተልን እነዛ ሰዎች ሲወድቁ አብረን እየተረፈረፍን ያለ ነው። መምህር እንትና እንደዚህ ሆነ፣ መምህር እንትና ዘማሪት እንደዚህ ሆነች፣ እንደዛ መሆን የለብንም። ከወደቁም በኋላ ደግሞ ልንጸልይ ነው እንጂ ልንሰድባቸው አይገባም። ልንጸልይላቸው ነው የሚገባው። እንደ ክርስትናችን በክርስትናችን የሚጠበቅብን ያ ነው። ስድብ ከኛ አይጠበቅም። ያው እኔ ግን ከታዘዝኩኝ ግን እወርድባቸው። ትእዛዝ ሲመጣብኝ፣ ትእዛዝ ካልመጣ እግራቸውንም እስማለሁ። ትእዛዝ ከመጣብኝ ግን እናገራለሁ። ግንባራቸው ድረስ ነው የምናገረው። እመብርሃን ሌላ ምን ብላለች? እህተ ማርያም ማንንም ሰው አስገድደሽ ክርስቲያን ሁን ብለሽ እንዳትይ። ኢትዮጵያ ላይ እንትን ብለሽ አስረግጠሽ የምትነግሪልኝ ግን ሕግና ስርዓቴ እንዲከበር እንድታሳውቂልኝ፣ ያንን እንድታሳውቂልኝ እንጂ በግድ ይሄንን ሃይማኖት ተከተል ብለሽ ማወጅ አትችይም ብላለች። ለምን ይሆን እንደዚህ ያለችው? በቃ ሁሉም የራሱን አምኖ ነው መቀበል ያለበት። በግድ ይሄን ሃይማኖት አምልክ አይባልም። የቤተ ክርስቲያን ሕግና ስርዓት ግን ማንኛውም ሃይማኖት ይሁን በኢትዮጵያ ላይ ያለ ሰው ማክበር የቤተ ክርስቲያኗ ግዴታ ነው፣ ግዴታ ነው። ለምሳሌ ያህል በቀን 7 ጸሎት አለ ብዬ ከዚህ በፊት ተናግሬያለሁ አይደል? የቤተ ክርስቲያን ደውል ከሌሊቱ 9 ሰዓት ይደውላል። ሲደወል ክርስቲያኖች በየቤታቸው ይነሳሉ፣ ጸሎት ያደርጋሉ። ስራ ላይ የሚያሉ ስራ ይዘጋል ብያለሁ። ለስንት? ለ2 ደቂቃ ለ3 ደቂቃ አቡነ ዘበሰማያት ይደገማል። መንገድ ላይም traffic light ይቆማታል። ሁሉም ከመኪና ይወርዳታል። እምነትም ይኖረም አይኖረም ቀጥ ብሎ የእግዚአብሔር ስም እየተጠራ ነው። ቀጥ ብሎ አምላኩን ማመስገን ግዴታ ነው። በኢትዮጵያ ላይ የሚታወጀው ይሄ ነው። አንዱንም ማውጀው ማለት ነው። የ7 ሰዓት ጸሎት አለ። ያቺ የ7 ሰዓት ጸሎት የ2 ደቂቃ መንገድ ላይ የሄደ ትራፊክ መብራት ያቆመዋል። ያቺ ሰዓት አታልፍ። አቡነ ዘበሰማያት ይላል። አባቶች ግን ቀጣይ ጸሎት ካላቸው ቤተክርስቲያናቸው ያደርጋሉ። በዛ መንገድ ላይ ያለ ሰው ግን ጸጥ ብሎ አቡነ ዘበሰማያት እመቤታችን ቅድስት ድንግል ማርያም ተብሎ ከዛ መንገዱ ይከፈታል። ይሄ ግዴታ ነው። በየ3 ሰዓቱ ጸሎት ማለት ነው። አልተለመደም አይደል? እንግዲህ ይታወጃል። ለምን አምላክ መመስገን ነበረበት። ዛሬ አውሬው ቦታውን ተቆጣጥሮ እሱ ነው የሚመለከው፣ እሱ ነው የሚፈራው። ፈጣሪ መፈራት አለበት፣ መከበር አለበት። እኔ በዚህ ዓላማ ነው የቆምኩት። እርዳኝ ጌታዬ፣ አክብሬ አስከብሬ ልሙት ብዬዋለሁ። አክብሬ አስከብሬ ልሙት። መቼ ነው አንተ የምትመሰገነው? ይሄን ሁሉ አድርገህ እናት እንኳን 9 ወር ተሸክሜ ልጄ እንደዚህ አድርጌ ያ ልጅ ተወልዶ ይጦረኛል ብላ ታስባለች እናት አይደል? ቤት ይገዛልኛል። ጌታ እኮ ብዙ ያጣ ነው፣ ብዙ ያጣ ነው ከኛ። ቤት እንድትገዙለት አይደለም ጠይቃችሁ፣ ቤተክርስቲያን የምታሰሩት ለራሳችሁ ነው፣ እንድትገለገሉበት ማለት ነው። እሱ የሚፈልገው ምስጋና ብቻ ነው። እህተ ማርያም መሀይም ናት። አምላኬን ግን በጣም ወደዋለሁ። ታሳዝነኛለህ እለዋለሁ። ማመን ያቅታችኋል። ለምን ትላለች። ይሄ ሁሉ ልጅ ኑሮ እንዴት አንድ ልጅ እንኳን ታጣለህ? ከኔ ጀምሮ ማለት ነው። ዛሬ ተወልደው በሙሉ የሰይጣን ሆነዋል። ዛሬ ልጆቻችን አድገው ዘፋኝ ነው መሆን የሚፈልጉት። ዛሬ ልጆቻችን ተወልደው ቢዮንሴን ነው መምሰል የሚፈልጉት። የታሪክ ልጅ የሚባል ነገር የለም። ያንን ታሪክ መምጣት አለበት። ዛሬ እዚህ ጋር የነበረው ቅኔ ህፃናቶች ነገ ለመብርሃን እንዲቀኙ ነው የምፈልገው። ትምህርት ቤት እንዲከፈትልኝ እፈልጋለሁ ስላት ከፍትልሻለሁ ብላኛለች። ከስንት ዓመት? ከ3 ዓመት እስከ 7 ዓመት ያሉትን ከስር ነዋ። አውሬውን ከስር አይደለም የሚያጭደው፣ እኔም ከስር። ከዛ ንጉስ ዳዊት ምንድን ነው ያለው? ሳር ቅጠሉ ያመስግንህ አይደለም ያለው? እመቤታችን እንደዚህ ብላ የምስጋና ልጄ እንደዚህ ብለሽ አመስግኝ ብላኛለች ብዬ ከዚህ በፊት ነግሬያቸዋለሁ። ሰማይ ተከፍቶ እግዚአብሔር ቅዱስ ነው ቅዱስ ነው ቅዱስ ነው ይበልህ ያለች። ፀሐይም ኮከብም ጨረቃ እግዚአብሔር የብርሃን አምላክ ነው ይበልህ። ሳር ቅጠሉ ድንጋይ አለቱ እግዚአብሔር ድንቅ አምላክ ነው ይበልህ። ምድር አፏን ከፍታ እግዚአብሔር የቸር አምላክ ነው ትበልህ። እኛ የሰው ልጆች በምን እናመስግንህ ብለሽ በይው አለች። ልክ ነው። ኢትዮጵያ ላይ እኛ ኢትዮጵያውያን የተወለድነው እግዚአብሔር ልናመሰግን ነው። እዚህ ምድር ላይ መጣን ልናመሰግን ነው። እያንዳንድሽ ለጥቅምሽ ነው የኖርሽው። ከዚህ በኋላ ግን ከሆነ ሰዓት በኋላ ግን ያ ጥቅም ይቆምና ምስጋና በቃ ኖራችሁ እስከ ዛሬ ድረስ ከአዳም እስካሁን ድረስ ለራሳችሁ ጥቅም ኖራችሁ ምን ለውጥ አመጣችሁ? ምንም ለውጥ አላመጣችሁ። ፈጣሪ ሲመሰገን ግን እያንዳንድሽ ለውጥ ታመጫለሽ። ዛሬ ሰይጣን እንትን ምንድን ነው የደም ስራችንን እንደዚህ በጣቱ ይዟል። 10 ጸበል ብንጠመቅ ውስጣችን ለእግዚአብሔር የተመቸ ካልሆነ ሰይጣኑ መቼም አይሆንም። መቼም ጭራሽ አጥንታችሁ ውስጥ ገብቶ የልጅ ልጅ የዘርዘር ነው የሚፈልገው ያለው። እኔ ደግሞ ያመበጠስ አለበት ኮንትራትህን ጨርሰሃል ብለህ በለው ፈጣሪ ነው የምለው። መሀይም ነኝ። በመሀይምነቴ ግን ጠይቀዋለሁ። ታውቃላችሁ ይህንን ወይ ጾም ላይ ፈጣሪ ራሱ እንደሚቆምልኝ ለህዝብ በትክክል ተናግሬያለሁ ከዚህ በፊት ማለት ነው። የነነዌ ጾም ላይ ሁልጊዜ ትእዛዝ የሚሰጠኝ ለኢትዮጵያውያን እንድጸልይ ነው። የንስሐ የምስጋና የልመና ሱባኤ፣ አንዱ ቀን የልመና፣ አንዱ ቀን የምስጋና፣ አንዱ ቀን የንስሐ ሱባኤ። ንስሐ ባልገባው ህዝብ ሁሉ እያልሽ ነው የተባልኩት። ከዚህ ዓለም በሞት የተለዩት ንስሐ አንተን ሳያውቁ ሳይሰግዱልህ አምላክነትን ሳይቀበሉ እያወቁ ባጠፉ ሁሉ ተብሎ ንስሐ ሁሉ በማላውቃቸው ነው የሚባለው። ይሄ ወላዲተ አምላክ ናት። እኔም መጨረሻዬን ያሳምርልኝ። ክንፈ ገብርኤል ምን ይላል? በእህተ ማርያም ጸጋ ላይ እንቅፋት መሆን ከሆነ ከመንገድ ላይ አንሳኝ ብሎ ይጸልይ ነበር። እኔም መብርሃን ነገ መስመሬን የምስት የምጠፋ ከሆነ ቶሎ ትንፋሽን ቀጥ አድርጊውና አሰናብቺኝ ያልኳት። እንዲህ ነበረች እንዲህ ሆነች እንዲባል አልፈልግም። አስከብሬያት ነው የምሞት የአምላክ እናት። ሰይጣን እስከዛሬ ድረስ ዓለም እሱ የሚፈልገውን ዘመን እስኪቀይር ድረስ አስቡት አይደል? ዘመን ቀየረ። ከማህፀን ጀምሮ የእሱ ልጆች አደረገ። እኔ ደግሞ ከማህፀን ጀምሮ እንደ መጥምቁ ዮሐንስ አይነት ትውልድ ነው የምፈልገው አልኳት። ምን የሚል ልክ ያንቺን ድምፅ ሲሰማ እንደሰገደ ከማህፀን ጀምሮ እየሰገደ የሚወጣ ልጅ ነው የምፈልገው ያልኳት። አምላኩን የሚያውቅ ልጅ ይቻላል። ጠይቁ ይደረጋል ብሎ የለም። እንደዚህ አይነት ትውልድ ነው መምጣት ያለበት። ይደረጋል ብላለች። አይደረግም? እመብርሃን ብዙ ብዙ አላት። ሀብታም ናት እናታችን ወላዲተ አምላክ። ለማኝ አይደለችም። ትሰጣለች። እንደምትሰጥ ነው ያየኋት። ብዙ ነው ያላት።
ዓለምን የሚመግብ ልጅ ነው ያላት አይደል? ተዋህዶ እንደዚህ ናት። ግን ዛሬ በየቤተ ክርስቲያናችን የሚደረገው ነገር ልመና እጅግ ያሳዝናል። የሚለምኑትን እያቸው እነማን ናቸው ትለኛለች። ታቦቱ ቆሞ የሚለምኑብኝን ይሄን ሁሉ እንድታውጅ ብላኛለች። ታቦት በዓመት አንዴ ብቻ ነው የሚወጣው፣ እሺ ነው ያለች። አንዴ ጥምቀት በዓል፣ እዛ በተረፈ መውጣት አይችልም። ምናልባት ያ ቤተክርስቲያን የተመሰረተበት ቀን ነው ከተባለ ታቦቱ እንዳለው እዛው ቦታ ላይ ሆኖ አባቶች መስቀል ይዘው ህዝቡን ይባርካሉ፣ ጉባኤ ይደረጋል። መንፈሳዊ አሁን ልክ እንደዚህ አይነት ቅኔ እንደተቀኘ ይቀኛሉ። ታቦቱ አይወጣም ከማረፊያው እዛው እንዳለ። ዛሬ እንደ ልባችን ሴቶችማ ሊፕስቲክ ተቀብታችሁ እንደዚህ መነሳት ሁሉ አለ። ፎቶ ኧረ ስነ ስርዓት እንደዚህ አይነት ነገር የለም አይደል? አሁንማ ታቦቱን ሁሉ ገብተው እየዘረፉ እየወጡ አይደል? ይሄ ሁሉ ለምንድን ነው? እኛንን ያስደፈርነው። በተለይ እኛ ሴቶች ብላችን መብርሃን ሴቶች አስቸግረናታል። ቤተ መቅደሱን ሁሉ የደፈርን አንዱ እኛ ነን። ወንዶችን የምናስት እኛ ነን፣ ከአለባበሳችን ጀምረን ማለት ነው። ይሄ ሁሉ መስተካከል እንዳለ ለእግዚአብሔር ምን ይሳነዋል? እህተ ማርያም በመንፈሳዊ ሕይወት አላገኘችም። አዎ የአስካለ ማርያም አባት አያቴ 64 ዓመት በአዲስ ዓለም ማርያም አገልጋይ ነበሩ። 64 ዓመት እሱንም ያወቁት በቅርብ ሕይወት ነው ብዬ ነግሬያችኋለሁ። ከዚህ ዓለም በሞትም ሲለዩ የእረፍት ቦታቸው እዛው አዲስ ዓለም ማርያም ነው። የእሱን ጸጋ ነው የሰጠሁሽ ነው ያለች። ህዝብ የሚጠብቀው ንጉስ ነው። እንግዲህ እሷ ደግሞ ምን እንዳመጣች እናውቃለን አይደል? ምን እንጠብቀው ይሆናል ያን ንጉስ። እኔ ግን ንጉስ ብዬ የምጠብቀው ራሱ ፈጣሪ እንደሆነ እንድታውቁልኝ ማለት ነው። እኔ የምጠብቀው እሱ ነው። ምክንያቱም ያየሁት ነገሮችም ስለነበሩ ወደፊት የምናገራቸው ማለት ነው። ስታዘዝ ሲፈቀድልኝ እህተ ማርያም remote control ኡ እመብርሃን እጅ ላይ ነው። እህተ ማርያም ሮቦት ናት። እንዲህ ስታረጋት እንዲህ ትላለች፣ እንዲህ ስታረጋት እንዲህ ትላለች። ሂጂ ስታረጋት ታያለች። ባትሪውን አውጥታ ቁጭ ካረገቻት ባትሪው አለቀና ቁጭ አለ አይደል? ይሄን የምናገረው በዚህ ባለንበት በቴክኖሎጂ ስለምን በዛ መልኩ ላስረዳችሁ ብዬ ነው። አንዳንድ ሰው አይገባም እንዴ እመብርሃን እንዴት ብርሃን ብርሃን የተሞላች ናት፣ እንዴት እህተ ማርያም ታያታለች ብሎ የሚሉም ስላሉ ማለት ነው። ግን remote control ኡ በወላዲተ አምላክ እጅ ላይ ነው ያለው። እዚህ ጋር የሚንቀሳቀሰው ሁሉ በእሱ ኃይል ነው። የምናገረው ሁሉ ለራሴ ከአይምሮ በላይ የሚሆንብኛል። እኔን ተናግሬያለሁ የምልበት አሁን አሁን ነው ቪዲዮዬን ማየት የጀመርኩት። የምለቃቸውን ቪዲዮዎች በፊት አላይም ነበር። ቪዲዮዎችን በጣም እደነግጣለሁ። እኔ አስተላልፌያለሁ ይሄን መልእክት ብዬ መስማት ሁሉ እስኪ ያንቀጠቅጠኝ ነበር። አሁን ግን ቁጭ ብዬ ማየት ጀምሬያለሁ። ለራሴ ይገርመኛል ያስተላለፍኩት መልእክት። ይሄ የኔ ትእዛዝ ሳይሆን እውነት እግዚአብሔር ምን ያህል ልጆቹን ይወዳል። እውነት እመብርሃን ሰአሊነነ እያለች ጌታዋን አምላካችንን ፈጣሪያችንን ልጄ ወዳጄ ቃል ገብተህልኛል፣ ያ ቃል የገባህልኝ ቀን ደረሰ ብለዋለች ብዬ ብዙ ጊዜ ተናግሬያለሁ። ምንድን ነው ቃል የገባላት የማውቀው ነገር የለም። እንደዚህ ስትለው ነው የሰማሁት። ያ ቃል የገባህልኝ ቀን ደረሰ ብላ ያለችው ይሄን የሰማሁት 2007 ላይ ነው፣ ቤተ ክህነት ከመምጣቴ በፊት ማለት ነው። ያ ቃል የገባህልኝ ቀን ደረሰ። ምን ይሆን? ራሴንም ከዚህ በፊት ተናግሬያለሁ። በቅዱስ ሚካኤል ምን ተሰጠኝ ብዬ ነግሬያቸዋለሁ። ሙሉ የኢትዮጵያ ካርታ። ከዛ ብዙ ነገር አሳለፍኩ አሳለፍኩና ሄድኩ ወጣሁና እሱ ወደፊት ደግሞ ዝርዝር ውስጥ ስገባ ማለት ነው የኢትዮጵያ ባንዲራ ይዤ ስወጣ ህዝብ ሲከተለኝ ምን እንደሆነ ግን ትርጉሙ ግን አልገባኝም። አሁን ግን እየገባኝ ነው የሚመጣ ያለው። ኮከብ ፀጉርሽን ተቆረጭ አለችኝ። ባንዴ ተላጭ አላለችኝ፣ ተቆረጭ አለችኝ እና ተቆረጥኩት። ከዛ ስቆረጠው የሆነ አላምር አለኝ። አያምርም አይደል አለችኝ። ያው ተላጭው አለችኝ። ከዛ ላጩኝ። ሲላጩኝ እዚህ ጋራ ኮከብ አለ፣ እቺ ኮከብ አለ ብለው ፎቶግራፍ ያነሱታል። ይኸው ይኸው ይሉኛል። ሳይ የለም ያነሱታል። አይታይሽም? ኧረ እኔ አይታይሽም። ምን የት አለ? የቱ ጋር ነው? ጭንቅላቴ ላይ ነው የሚያነሱልኝ እና የሚሰጡኝ።
አይታይም። በመስታወት እንዲያደርጋል የመጀመሪያ ጊዜ ማለት ነው። ትስቃለች እሷ። ከዛ በኋላ ተንበረከኩና እመቤቴ ምንድን ነው ጭንቅላቴ ላይ? ሌሊት 9 ሰዓት ለጸሎት ስነሳ መስቀል በአራት አቅጣጫ መስቀል ስሪ ትለኛለች ብዬ ነግራችኋለሁ። መዝሙረ ዳዊት ቁጥር 3 እና ቁጥር 90 አንብቢ ትለኛለች ብዬ ነግራችሁ ነበር አለ። ከዛ እንደጨረስኩኝ በእጇ ላይ ኮከብ ያዘችና እንኪ ያለች። ምንድን ናት ስላት ኮከብ ናታ፣ በሰማይ የምታበራ ኮከብ። ያንን ማየት አልቻልሽም ማለት ያው ይቻትልሽ ይቻትላይ በእጇ ያሳይታኛለች። ይሄ ወላዲተ አምላክን እኔ ቀልድ አይደለም። ይሄን ያህል እመብርሃን ቅርብ እንደሆነች ማለት ነው። በእጇ ላይ ኮከብ አድርጋ ይቺ ናት። ምንድን ናት ስላት በሰማይ የምታበራ ኮከብ ነች ብላ በእጇ ላይ ኮከብ አይቻለሁ። እጹብ ውብ የሆነች እናት ማለት ነው። ስለ ሄኖክም አማሃን ስነግረው ገርሞታል። አንዳንዶቻችንም ነግሬያችኋለሁ። ሄኖክን እንዳየሁት ማለት ነው ኢትዮጵያዊ እንደሆነ በቀደመታ ተናግሬያለሁ። አሁንም እናገራለሁ ማለት ነው። ሄኖክ ኢትዮጵያዊ ነው። ያየሁትም የወጣትነት እድሜ ዘመኑን ነው ያየሁት። ረዥም ነው፣ መልከ መልካም ነው እና እመቤታችን ምልክት የሆነኝ ዘንድ እዚህ ጋራ ብዕር ያደርጋል። እዚህ ጆሮ ላይ ብዕሩ ከሌለች እጁ ላይ ነች ያለች፣ እጁ ላይ ከሌለች እዚህ ላይ ናት አለች። ለምንድን ነው የሚመጣለትን መልእክት ቶሎ ይመዘግባል ማለት ነው አይደል? እዚህ ላይ ከሌለች እዚህ ጋር ነው፣ እዚህ ጋር ነው ማለት እየጻፈ ነው ማለት ነው። እዚህ ጋር ነው ካደረገ ማለት መልእክት እየተቀበለ ነው ማለት ነው፣ እየሰማ ነው። እንግዲህ ነጮቹ የሄኖክን ታሪክ አወጣ ነው ሰረዝ ነው ኢትዮጵያን ብለዋል። እመብርሃን ደግሞ በጭራሽ አለኝ ገና ብላለች። ሁሉን ወስደዋል። ሶስት ወንበር ግን አልወሰዱም ብላለች። ተናግሬያለሁ ከዚህ በፊት። ይሄንን ባንዲራ ሶስት ተሰርቶ በስላሴዎች አምሳያ እዛ ወንበር ላይ ተቀምጦ ነበር። ትዝ ይላችሁ ከሆነ ማለት ነው አይደል? ስራዋ ረቂቅ፣ እኔ ባወራው አያልቅም ታውቃላችሁ። የእመቤታችንን ነገር ተናግሬው አልጨርሰውም። ግን እያንዳንዳችሁን በደም ስራችሁ ባጥንታችሁ የእሷን ፍቅር በደንብ አድርጌ ነው የማዘዋውርላችሁ። የማይቀይሩት ማለት ነው። ላውጣ ብትሉት የማይወጣ ስራዬ ነው፣ የተሰጠኝ ስጦታ ነው። እንዴት እንደምገልጻት ቃላት የለኝም ብዬ ብዙ ጊዜ እናገራለሁ እመቤታችንን። እና ምን ያህል ያስደስታት ይሆን ዛሬ ይሄ ነገር ሲፈጸምላት አይደል? እኔንም እውነት ልጆቻችንን ገብርኤል እኔም አንፏቃ መታ ለካ ለዚህ ትልቅ ክብር ቀን ነው፣ ለኢትዮጵያ ትንሣኤ ነው። ሁላችንም በጸሎት መበርታት እንዳለብን፣ ሰው አየኝ አላየኝ አለብን፣ እግዚአብሔር ያየኛል ብለን ነው መራመድ ያለብን። ቤተክርስቲያናችን ስናይ ስህተት ማረም አለብን፣ መተራረም አለብን። የታላቋ ቅድስት ቤተክርስቲያናችንን ሕግና ስርዓት አክብረን እናስከብር ብለሽ በይ ብላ ይህንን የጻፈችልኝ እሷ እንደሆነች ታውቃላችሁ። የጻፈችልኝ ነው ያወቅኩት። ሰው ሁሉ ሲያየው ደስ ሲል ደስ ሲል በሰማያዊ አድርገሽ አረንጓዴ፣ ቢጫ፣ ቀይ ዳርና ዳር አድርገሽ ከዛ ከበሮን በገናውን አድርገሽ የእሷ ነው እኮ ይሄ ሁሉ ታውቃላችሁ እንጂ እኔ የትኛው እውቀት ኖሮኝ ማለት ነው። ደውሏን ደግሞ በመሀል አድርገሽ ምን የቤተ ክርስቲያን ደውል መሆኑ ለምንድን ነው ተዋህዶ የማይለው ብለው ቅድስት ቤተ ክርስቲያን ብቻ ለሚለው ለምንድን ነው ብለው ተዋጉ። ካቴድራል የሚሉብኝን ነገር ስለማልወድ ነው ያለችው። ቅድስት ቤተ ክርስቲያን ታላቅነቷን አይገልጽም ወይ? ካቴድራል የሚለው ስም ታላቅነቱን ለመግለጽ ብለን ነው ብለዋል። አይደለም፣ ቅድስት ቤተ ክርስቲያን ሁልጊዜም ታላቅ ናት ብለሽ በያቸው። ለዚህ ነው የታላቋ ቅድስት ቤተ ክርስቲያናችንን ሕግና ስርዓት አክብረን እናስከብር። እኛ ማክበር አለብን፣ ሌላው እንዲያከብር ማለት ነው። ድነት ያለው ቤተክርስቲያናችን ነው። ሌላ ቦታ የለም ብትሯሯጥ እያላችሁ የትም ፈረንሳይ፣ ጀርመን፣ ጣሊያን ምናምን ፓኪስታን ምናምን የለም እዛ። እነሱ እኛን አስለቅቀው እነሱ ጎርፈው ሊገቡ ነው እዚህ። ምክንያቱም የእንትን ገን ምንድነው እዚህ ናት ያለችው፣ ኢትዮጵያ ላይ ያለችው እና እሷን ነው የምናስሰው። ትስቃለች እመቤታችን። ያቺ ዛፍ እዚህ ነች ያለችው የህይወት ዛፍ ብለው ነጮች ያስሳሉ። ኢትዮጵያውያን ደግሞ ይሰደዳሉ።
ቤት መግዛት አለብኝ፣ አንድ ሶስት መኪና ሊኖረኝ ይገባል አይደል? እነሱ ደግሞ ያቺን አውሬው ነግሯቸው ያሳድዳሉ። እዚህ መጥተው እኛ ሀብታሞች ነን የተዋህዶ ልጆች፣ ግን ማናችሁም ገና አልነቃችሁ። እኔም እናንተም በእመቤታችን መመሪያ እየሰማን እንጓዛለን ማለት ነው። ንስሐ ያስፈልገናል፣ ጸሎት ያስፈልገናል፣ በስጋው በደሙ ህይወት ውስጥ መኖር ያስፈልጋል። አለበለዚያ ምንም ክርስትና አይደለም፣ የውሸት ነው፣ ጨዋታ ነው፣ ይሄ ቃቃ ጨዋታ ነው። ከዚህ በኋላ ክርስትና ምን መምሰል እንዳለበት እያንዳንዳችን በውስጣችን ማስመር እንዴት እንዳለብን ማለት ነው። ይገርማል እኮ ለካ በቤት ውስጥ አይውለበለብም ባንዲራ አይደል? ህጉ አይፈቅድም። የትኛው ህግ? ይኸው አውለበለበችው። እኔ አይደለሁም እኮ፣ እኔ ታዛዥ ነኝ። እህተ ማርያም እንዲያርግ እሺ እንደዚህ ይሉኛል። ኧረ እባክሽን አደራሽን ልጆችሽ ብቻ እንዳይደበድቡ ይላታል። እንዳይደበድቡኝ ታውቂያለሽ፣ እንዲህ መደብደብ አልወድም። ይስደቡ፣ ስድብ እንኳን እንደፈለጉ ይሳደቡ፣ መደብደብ ግን አልፈልግም ነው የምለው። ያ ደግሞ ነገ ቢመጣብኝ ልጠላት ነው? ኧረ ጭራሽ። ለምን ሰይጣንን የምጠላውን ያውቃል አይደለ? ይሄ ቢደረግባት እኮ እህት ልጅሽ አልመታ ብላሻለች፣ ባስመታት እኮ ነው ትታሽ ትታሽ ትሄዳለች ብሎ እንደሚላት ደግሞ አውቃለሁ አይደል? አበርቺ ነው የምላት፣ ብረት አድርጊ ነው የምላት። እኛ እድለኞች ነን፣ በጣም እድለኞች ማለት ነው። ክብር ለፈጣሪ ይሁን። እመብርሃን ወላዲተ አምላክ እመብዙኃን እመብርሃን የኖህ ቀስተ ዳመና የአሚና አብ ሰረገላ ቤዛዊተ ዓለም ክብር ምስጋና ይግባት። አባቶቼ እንግዲህ እሷ ነች የሰበሰበቻችሁ። ትልቅ ቀን ነው ለእኔ ለተዋህዶ ልጆች በአጠቃላይ ትልቅ ቀን ነው። ይችን ቀን አክብራችሁልን ስለመጣችሁ በወላዲተ አምላክ ስም ምስጋናዬን አቀርባለሁ። ይቺ ዳቦ ደግሞ እንድትቆርስልን በእግዚአብሔር ስም እንጠይቃለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው እንድንገዛለት የፈጠረን ልዑል እግዚአብሔር ስሙ አንደበት ባለው ፍጥረታት ሁሉ የተመሰገነ ይሁን። እመቤታችን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን በአምላክ ሕሊና በሥጋ ከመገለጥ በፊት ትታሰብ የነበረች የአዳም መጽናኛ፣ የሄኖክ ጥበብ፣ የኖህ ቀስተ ደመና፣ የመዳን ምልክታችን፣ የድህነት ዋስትናችን እመቤታችን ክብርና ምስጋና ለእርሷ ይሁን።
አሜን።
የልዑል እግዚአብሔር ቤተሰቦች፣ እግዚአብሔር አምላክ በዚህ ዘመን ነበረ የማይባል በባህሪው ምስጉን የሆነ ከዘመናት በፊት የነበረ ዘመናትንና ፍጥረታትን ሁሉ አሳልፎ የሚኖር ቅዱሳን መላእክትንና ሰዎችን አመስግነውት በክብር ሕያው ሆነው እንዲኖሩ ፈቃዱ ነው። አባታችን አዳም በአርአያውና በምሳሌው ተፈጥሮ የፈጣሪውን ትእዛዝ እየጠበቀ በተፈጠረ በ40 ቀኑ ወደ ገነት ገብቶ ለ7 ዓመታት ያህል ከግራ ጎኑ በተገኘችው ከሔዋን ጋር በደስታ ከቆየ በኋላ የጥፋት የሐሰት የክፋት ሁሉ አባት የሆነው ከራሱ አእምሮ አመንጭቶ ክፋትን የወለደው ዲያብሎስ ደግሞ በሚያስት መንገድ አዳምና ሔዋንን እግዚአብሔር ካዘጋጀላቸው የክብር ቦታ እንዲወጡ አደረጋቸው። አዳም በንስሐ አምላኩን ጠይቆ ይቅርታን ሲያገኝ ቃል ኪዳን ተሰጠው። ያንን የቃል ኪዳን ዘመን ለልጆቹ ሲነግራቸው ልጆችም ለልጆቻቸው ሲያስተላልፉ 5500 በእግዚአብሔር ዘንድ 5 ቀን ተኩል ተብሎ የሚገለጸው የቃል ኪዳን ዘመን ተፈጽሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅር ሰሐቦ ለወልድ መንበሩ፣ የሰው ልጆች ፍቅር አምላካችን መድኃኒታችን ኢየሱስ ክርስቶስ የማይዳሰሰው እሳት የማይታየው አምላክ እነሆ የሰው ልጆች ስጋ ለብሶ ከእመቤታችን ከንጽሕት ከቅድስት ድንግል ማርያም ስጋዋን ነፍሷን ነስቶ በመዋሃድ የሰው ልጆችን ወደ ቀደመ ክብራቸው መልሷል። እግዚአብሔር አምላክ የሰው ልጅ ሕያው መሆኑን ያሳየን በነቢዩ ሄኖክ ነው። ነቢዩ ሄኖክ ከአዳም ጀምሮ ሲቆጠር አዳም ሴትን ወለደ፣ ሴት ሄኖስን ወለደ፣ ሄኖስ ቃይናንን ወለደ፣ ቃይናን መላልኤልን ወለደ፣ መላልኤል ያሬድን ወለደ፣ ያሬድ ደግሞ የፍጻሜ መገለጫ የሆነውን ነቢዩ ሄኖክን ወለደ ማለት ነው። ነቢዩ ሄኖክ ቅድስት ቤተክርስቲያናችን እንደምትነግረን እኛም በእምነት ውስጥ ሆነን እንደምንመለከተው እግዚአብሔር አምላክ የጥፋት ዘመንና የጥፋት ውሃ ሲመጣ ይህንን እንዳይመለከት በብሔረ ሕያዋን የሰወረው ታላቁ ጥበበኛና ጸሐፌ ትእዛዝ ነቢዩ ሄኖክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ሞት እንደሌለባቸው የገለጠው በነቢዩ ሄኖክ ነው። የሰው ልጆች የተፈጠሩት ሕያው ሆነው እንዲኖሩ እንደሆነ ያመለከተው በነቢዩ ሄኖክ ነው። ነቢዩ ሄኖክ የሥጋ ሞትን እስካሁን አልቀመሰም። ሕያው ሆኖ ከቅዱሳን መላእክት ጋር እግዚአብሔር ፈጣሪውን እያመሰገነ እያወደሰ ይኖራል ማለት ነው። በመጨረሻው ዘመን ራእየ ዮሐንስ ላይ እንደተገለጠው ሁለቱ ወይራ ተብለው የተገለጹት አባቶቻችን ነቢዩ ሄኖክና ነቢዩ ኤልያስ ለምስክርነት ሐሳዊ መሲህም አንተ አሳች ነህ፣ እውነተኛው ክርስቶስ ስለ ሰው ልጆች የተሰቀለው አዳኙ እርሱ ነው፣ አንተ ግን ሐሰተኛ ነህ ብለው መስክረው ሰማዕትነትን ተቀብለው በመጨረሻው ዘመን የሚያልፉ ሌሎች ብዙ ቅዱሳን አባቶቻችን እናቶቻችንም በብሔረ ሕያዋን በብሔረ ብፁዓን ተሰውረው ይኖራሉ። ነቢዩ ሄኖክ እግዚአብሔር አምላክ ፈቅዶ የዘመናትን፣ የዓመታትን፣ የወቅቶችን፣ የሰማይ ብርሃናትን፣ የፀሐይ የጨረቃና የከዋክብትን ሚስጥር ሁሉ ጽፎ ለትውልድ አስተላልፏል። የሰው ልጆች በራሳቸው መንገድ ማሰብ ሲጀምሩ የፈጣሪን ድንቅ ጥበብ ይረሱና የራሳቸውን ፍልስፍና መከተል ይጀምራሉ። እግዚአብሔር አምላክ የጥበብ ባለቤት ነው። ጥበብ ዓለሙ ሁሉ የእግዚአብሔር ነው። ባነሰ ሕሊናችን አስበን የፈጣሪን ድንቅ ጥበብ ሳንመለከት እነሆ ከጠፋን ብዙ ዘመናት ተቆጥሯል። አባቶቻችን በረከታቸው ይደርብንና መጽሐፈ ሄኖክን ከክርስቶስ ልደት 4700 ዘመናት በፊት የተጻፈ መጽሐፍ፣ ኋላም ከክርስቶስ ልደት በኋላ 2016፣ ምናልባት 2016 የሚለው እንግዳ ሊሆን ይችላል። ምክንያቱም ጠፍተን ስለቆየን የምን እንግዳ ነገር ነው ልንል እንችል ይሆናል። ነገሩ ግን በነቢዩ ሄኖክ መንገድ ስላልተመራን ነቢዩ ዳንኤል በትንቢቱ እንደገለጸው ሕግና ዘመንን ይለውጥ ዘንድ ያስባል፣ እስከ ዘመን እስከ ዘመናት እኩሌታ በእጁ ተላልፈው ይሰጣሉ ተብሎ በምዕራፍ 7 ቁጥር 25 ላይ እንደገለጸው አስቀድሞ በትንቢት መነጽር እንደተናገረው ሊቀ ነቢያት ሙሴም እንዲሁ የእስራኤል ልጆች ሁሉ የዘመንን ልክ አጥተው የጨረቃን ጎደሎ የሚመለከቱና ዘመናቸውን በዛ እንደሚቆጥሩ እንዲሁ በመጽሐፈ ኩፋሌ ምዕራፍ 7 ቁጥር 34 ላይ አስቀምጦልናል። የጨረቃን አጎዳደል የሚመለከቱ ይሆናሉ፣ የእስራኤል ልጆች ሁሉ ይዘነጋሉ ብሎናል። አባቶቻችን ይህንን ትውፊታዊና መጽሐፍ ቅዱሳዊ የዘመን አቆጣጠር ከጠበቁልን በኋላ ከሶስተኛው ክፍለ ዘመን መጨረሻና ከአራተኛው ክፍለ ዘመን መጀመሪያ በኋላ ግን ጠብቀውት የነበረው ትውፊት በጠላት እጅ ገብቷል። ዓለም ሰማያዊ የሆነው የዘመን አቆጣጠር ትቶ በራሱ ፍልስፍና የሚጓዝ ሆኗል። እግዚአብሔር አምላክ ትርፍ ዕለት የለውም። ተረፈ ዕለት የሚባለው የሂሳብ ስሌት የለውም። እያንዳንዱ ዕለት እኛ ከተጠቀምንበት የእግዚአብሔርን ድንቅ ጥበብ የምንገልጥበት፣ እግዚአብሔርን የምናመሰግንበት እንጂ አንድ ዕለት በዛ ሰዓት ፀሐይ አትርፋ ሌላ ተጨማሪ ዕለታትን ትፈጥራለች የሚል መጽሐፍ ቅዱሳዊ ትምህርት የለም። ነቢዩ ሄኖክ እንዲህ በማለት ይገልጣል። ዓመቱም በጥንቃቄ ቢቆጠር 364 ቀን ይሆናል ይላል በመጽሐፉ ምዕራፍ 21 ቁጥር 49 ላይ። እንዲሁም መጽሐፈ ሄኖክ ምዕራፍ 28 ቁጥር 11 ላይ ዓመቱም በ364 ቀን ይፈጸማል፣ ነገሩም እውነት ነው፣ የተጻፈውን ቁጥሩ የተጠነቀቀ ነው ይላል። ስለዚህ አንድ ዓመት ማለት 52 ሱባኤ ወይም 364 ቀናት ብቻ ነው። የቁጥሩን ልክ ምዕራፍ 23 ቁጥር 20 ላይ ከጨረቃ ጋር እያወዳደረ 52 ሱባኤ ብቻ መሆኑን ይነግረናል። ስለዚህ ተጨማሪ ዕለታትን ሰዎች በራሳቸው መንገድ ፈጥረዋል ማለት ነው። እኛ ትርፍ ዕለት ሳይሆን ያለን ሰማያዊ የሆነ እግዚአብሔር አምላክ ለሰው ልጆች የገለጠው ድንቅ የሆነ ጥበብ የነቢዩ ሄኖክ የዘመን አቆጣጠር ነው ያለን። ጠቅላይ ቤተ ክህነት በግል ደረጃ አባቶች ጋር ተነጋግረናል። መጽሐፉን አይተውታል። እውነት መሆኑን በልባቸው ተቀብለዋል። ነገር ግን የቅዱስ ሲኖዶስን የአሰራር ሂደት እስካሁን አላሳለፉትም። ለሊቃውንት ጉባኤ አባላት ይመራል ብለው በጣም ረዥም ጊዜ ወስደዋል። 10 ገጽ ያለው ደብዳቤና መጽሐፉን ሁለት ጊዜ አስገብቻለሁ። በአካልም ብዙ ጊዜ ተመላልሼ ጠይቄያቸዋለሁ። እንደ እግዚአብሔር ፈቃድ እመብርሃን ወዳ ሊቃውንተ ቤተክርስቲያን መጽሐፍ ቅዱሳዊ የሆነውን የዘመን አቆጣጠር አምነውበት ወደ ትክክለኛው የእግዚአብሔር መንገድ እንደሚመለሱ ተስፋ አደርጋለሁ። ስለዚህ 2016 ወዳልኩት ነገር ስመለስ ከጠፋን 1700 ዘመናት ያህል ይሆናል። በእያንዳንዱ ዓመት 365 ቀናት አለ ስንል ከነቢዩ ሄኖክ አቆጣጠር ላይ አንዳንድ ተጨማሪ ቀን አክለናል ማለት ነው። በየአራት ዓመቱ አንድ ቀን ደግሞ እንዲሁ ከዓመቱ 15 ኬክሮስ ትርፍ አለ ስለሚባል በአራት ዓመት ውስጥ ያ 15 ኬክሮስ 60 ይሆንና 60ው ኬክሮስ ደግሞ አንድ ዕለት ይፈጥራል የሚል የሰዎች ሐሳብ አለ። እንደውም ባህረ ሐሳብ ተብሎ ይገለጻል። ብዙ ጊዜ ስለ መጽሐፈ ሄኖክ ሳይሆን ስለ ባህረ ሐሳብ ነው የሚወራው። ከባህሩ ሐሳብ ሳይሆን ሰማያዊ የሆነውን የነብዩ ሄኖክን ሐሳብ ብንከተል እግዚአብሔርን ደስ አሰኝተን መጽሐፍ ቅዱሳዊ የሆነውን ነገር እንከተላለን። ስለዚህ በየአራት ዓመቱ አንዳንድ ቀን፣ በየዓመቱ አንዳንድ ቀን ተጨማሪ፣ በየ600 ዓመቱ ደግሞ ጳጉሜን 7 ትሆናለች የሚል አስተምህሮ ስላለ በዚሁ በባህረ ሐሳብ እንዲሁ ሌላ ተጨማሪ ቀን አለን ማለት ነው። ስለዚህ እነኚህ ዕለታቶች ደግሞ ሲደመሩ ተጨማሪ ዓመታትን ያመጣሉ። በስህተት ተይ እዚህ ጋር ነች ስንላት የነበረችው ዕለት አልቆመችም። ስትቆጥር ቆይታ እኛን ቀድማን ሄዳ እነሆ 2016 ዘመን አልፎ በእግዚአብሔር ፈቃድ በእግዚአብሔር ቸርነት በቅዱሳን አባቶቻችንና እናቶቻችን ጸሎት አዲሱን 2017 ዘመንን እንድናይ ረድቶናልና እግዚአብሔርን አመስግኑ። የልዑል እግዚአብሔር ስም የተመሰገነ ይሁን። በገዳማት ያሉ አባቶቻችን እናቶቻችን እውነት በእርግጥ ዛሬ ባይሆንም ወደፊት ብዙ ምዕመናን በተሰበሰቡበት ይህንን እውነት እንደሚመሰክሩ እምነቴ ነው። አባቶቻችን ከገዳም የመጡ አሉ። እነሱም የዚሁ ዕለት ተካፋዮቻችን ሆነዋል። እንኳን ደህና መጣችሁልን። እግዚአብሔር አምላክ እንኳንም ለዚህ ዕለት አደረሰ። በእውነት ይህንን ዕለት ማየት የሚፈልጉ እጅግ በጣም ብዙ ሰዎች አሉ። እኛ ግን ሳይገባን እመብርሃን አቆማናለች። ስለዚህ የዘመን አቆጣጠሩ ምናልባት በዚህ ጊዜ የምንጨርሰው አይሆንም። እጅግ በጣም ሰፊ ነው። ነገር ግን ቀላል ነው። ምክንያቱም እግዚአብሔር ከኛ ጋር ስለሆነ። በአዲስ ዓመት አዲስ ሕይወት አለ። በጾም የምንቀበለው ዘመን እግዚአብሔርን ደስ የሚያሰኝ የቅድስና ዘመን ነው የሚሆነው። ሰው አዲስ ዓመትን በጭፈራ ከሆነ የሚቀበለው ከእግዚአብሔር መንገድ ወጥቶ የእግዚአብሔር ያልሆኑትን ነገሮች ሁሉ የሚከውንበት እነሆ ለአውሬው የሚሆነውን መንገድ መጥረግ ነውና እግዚአብሔር አምላክ ከዛ መንገድ ሰውሮ ዘመናችን የሚለወጥበት የዓመቱ የመጀመሪያ ወርም መጋቢት መሆኑ ነቢዩ ሄኖክ፣ ሊቀ ነቢያት ሙሴ፣ የእስራኤላውያን ከስደት መምጣት የተለያዩ መጽሐፍ ቅዱሳዊ ምስክርነቶች እንዳለ ሆነው እነሆ ዛሬ መጋቢት 1 2017 ዓመተ ምህረት ገብቷል። ኢትዮጵያውያን ሆይ ከአውሬው የዘመን ልክ ወጥተን እውነተኛውን የታላቁን የጥበበኛውን የነቢዩ ሄኖክን የዘመን አቆጣጠር እንድንከተል የቅዱሳን አምላክ ልዑል እግዚአብሔር ይርዳን። ቁጥር ሲሳሳት ደግሞ ሌሎች ተጨማሪ ለውጦች ይመጣሉ። እነዛ ቁጥሮች ያመጡብን ብዙ ለውጦች አሉ። ሊቀ ነቢያት ሙሴ እንደገለጠው ሱባኤውን በዓላቱን ሁሉ ይስታሉ ብሎ ለእስራኤላውያን ትንቢት ተናግሮ ነበረ። የዘመን አቆጣጠሩን ስንለውጥ በዓላትና አጽዋማትን በትክክለኛው ቀን ማክበር አንችልም። ስለዚህ ትክክለኛው በዓላትና አጽዋማት የሚወጡበት የማይወጣ የማይወርድ የማይናወጥ የዘመን አቆጣጠር የነብዩ ሄኖክ ነው። የነብዩ ሄኖክ አቆጣጠር በሱባኤ የተለካ ስለሆነ እንደ አብነት የጌታችን የመድኃኒታችን ኢየሱስ ክርስቶስን ትንሣኤ ብንወስድ በዚህ የባሕረ ሐሳቡን አቆጣጠር ስንመለከት ባለፈው ዓመት 2010 ላይ የትንሣኤ በዓልን መጋቢት 30 ነበር ያከበርን። በዚህ ዓመት ደግሞ ሚያዝያ 30 ነው የጌታችን ትንሣኤ የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በአንድ ዓመት ውስጥ በዕለተ እሑድ ትንሣኤውን ሲገልጥ አንድ ዕለት ብቻ ነበረ። አሁን ግን ተጨማሪ ዕለታቶችን ከትክክለኛው ትውፊታዊ ቀን ወጥተን በመውጣትና በመውረድ ያንኑ ዕለት መጠበቅ አልቻልንም ማለት ነው። የነቢዩ ሄኖክን አቆጣጠር መሰረት ስናደርግ ግን ትንሣኤን በየዓመቱ ትውፊታዊ በሆነው ዕለት ከዕለት እሁድን ሳይለቅ ከቀኑ ቁጥርም ያንኑ ሳይለቅ ማክበር እንችላለን ማለት ነው። መውጣት መውረድ፣ አበቅቴ መጥቅዕ፣ ሌሎችም ነገሮች አያስፈልጉንም። ስለዚህ እግዚአብሔር አምላክ ፈቅዶ እነሆ ወደዚህ ዘመን መልሶናልና በድጋሜ የእግዚአብሔር ስም የተመሰገነ ይሁን። አዲስ ዓመት ሲከበር ደግሞ በቅድስት ቤተክርስቲያናችን ውስጥ የሚከወኑ ትውፊቶች አሉ። እነኚህን ትውፊቶች ደግሞ አባቶቻችን አመስጥረው ይነግሩናል። ወደ አባቶቻችን ነው የምወስዳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እዚህ ላይ የምታዩት ቤተክርስቲያናችን ዘመንን ስታከብር እሷ ያው ዘወትርም ጸሎት ታደርጋለች። ለዝናባትም፣ ለውሃዎች፣ እንደዚሁም ለአፍላጋቶች፣ ለተራራዎች፣ ለአራዊቶች ሁሉ ነው ቤተክርስቲያን ጸሎት የምታደርገው እና አጠቃላይ ለታመሙትም ላሉትም ነፍሳቸው ላለፉትም ቤተክርስቲያን ጸሎት የማታደርገው የላትም። ስለዚህ ለሁሉም ለሰራዊቶች፣ ለነገስታቶች ሁሉ፣ ለሕፃናትም፣ ለሽማግሌዎችም ታደርጋለች። እንግዲህ በቤተክርስቲያን ጸሎት ነው ሁሉም ነገር ቆሞ ያለው። በሰራዊቱ ኃይል ወይም በገበሬው ብርታት አይደለም፣ በእግዚአብሔር ቸርነት ነው። እንግዲህ ቅዱሳን አባቶቻችን ወላዲተ አምላክ፣ ጻድቃን፣ ሰማዕታት በሚያቀርቡት ነው እንግዲህ ሁሉም በበረከት እንትን የሚለው። ስለዚህ የሚመጣውን ዘመን ይባርክልን ሲሉ እንግዲህ ከቤተ ክርስቲያን ላይ እንትን ይላሉ። ከቤተ ክርስቲያን ላይ የሚባረከው አሁን የምታዩት የስንዴ ነው። እንግዲህ በስንዴ ሌላዎችንም አዝርቶች ተባርከው ለዝክር ለምስክር ያድርግልን፣ የተባረከ ዘመን አድርግልን ሲሉ ይሄን ያቀርባሉ። ደግሞ እዚህ የምታዩት ደግሞ ዕጣን ዘቢብ አለ። ይሄ እንግዲህ ያው ለቤተ ክርስቲያን የሚቀርብ ነው። ይሄን ደግሞ የምናቀርበውን ጸሎታችን መዓዛችን የተቀደሰ ከፍ ያለ ልዑል የሆነ ወደ አንተ ደርሶ የሚያስምር እንግዲህ የሰዎች ጸሎት ነው ወደ ጌታ ወደ ኪሩቤል ቀርቦ ማዕጠንት የሚሆነው። ስለዚህ ያን አድርግልን የተቀደሰ ይሁንልን ብለው በዚያው ላይ እንትን አለ። ይሄ ደግሞ እንደይሁ ያው የዕጣን የምታዩት ከዛፍ ነው እንትን የሚለው። በዚያው ላይ እንግዲህ መዓዛቸው የጣፈጡ መልካም የሆኑ የዕጣን አሁን የዛፎች አይነት ሰባት አይነት ናቸው። እነሱ ሁሉ የተባረኩ ነው መዓዛዎች እነሱ ዘወትር ወደ አንተ እንዲቀርቡ ይሄን ፍቀድልን። በዚያው ላይ ያሉትን ደግሞ እጽዋቶች እንዲባረኩ የለመለሙ እንዲሆኑ ስትል ያው ታቀርባለች። አይ ላይ ደግሞ የምታዩት ይሄ እንትን አለ፣ ጸበል ይታያል። ይሄ ደግሞ ጸበሉ ደግሞ እንግዲህ ያው ከተቀደሰ ውሃ ነው እንትን የሚለው። ይሄ ደግሞ ጸበሉ አጠቃላይ አፍላጋቶችን በዚያ ውስጥ ያሉትን የሚኖሩትን አሳዎችና ሌላዎች ሁሉ ጉማሬዎች የሚኖሩበትን እዚያው እነሱ እንዳይራቡ እንዳይጠሙ ውሃ ከሌለ መኖር ስለማይችሉ በውስጥ ያሉትን ሁሉ እነሱ ያው የተቀደሰ እንዲሆን፣ ሌላውም ደግሞ በጸበል ቃለ እግዚአብሔር ተደግሞበት ስመ እግዚአብሔር ተጠርቶበት አጋንንቶችን አውጥቶ መንፈስ ቅዱስ አድሮበት በሰዎች ላይ ያለውን ሁሉ ሕይወት እንዲሰጥ ስትል ቤተክርስቲያን ይሄን አቅርባት እንትን ትላለች። ይሄ ደግሞ ጥላ ነው። ጥላ እንግዲህ ወላዲተ አምላክ እሷ ራሷ ናት። አንቺ ጥላ ሁኝም፣ አንቺ ቤዛ ሁኝም፣ ያለ አንቺ ጥላነት፣ ያለ አንቺ አማላጅነት፣ ያለ አንቺ አዛኝነት ዓለም ስላልዳነ አሁንም አንቺ ካልቀረብሽን አንቺ የሌለሽበት ማህበር፣ አንቺ የሌለሽበት ጉባኤ፣ አንቺ የሌለሽበት ግብርና፣ አንቺ የሌለሽበት ንግድ አይባረክም። ስለዚህ አንቺ ጥላ ቤዛ ሁኝን፣ በፊታችን በኋላችን በቀኛችን በግራችን ሁኝን ሲሉ እንግዲህ አባ እንትን የቤተ ክርስቲያን ትውፊቶች ከጥንት ሲወርድ ሲዋረድ የመጣ ነው። እንግዲህ አሁን የምታዩት እንግዳ አይደለም፣ አዲስም አይደለም። ከጥንት የነበረ የጥንታዊቷ የኢትዮጵያ ታሪክና ስርዓት ነው። አሁን ይሄ እንግዲህ የኦርቶዶክስ እምነት አስቀድማ ጥንት የሆነች ነቢያት ትንቢት የተናገሩላት ጌታ ራሱ የመሰከረላት ሐዋርያቶች መጥተው ደግሞ እሱን ተከትለው እንደ ሽንኩርት የተላጡላት እንደ ድንች ደግሞ የተከተፉላት አጠቃላይ ነው እንትን ያሉ። እንግዲህ አሁን ይሄ ቤተክርስቲያን አቅርባ ይሄን እንትን የምትለው ዘወትር እሷ በጸሎት ነው ያለች። እንግዲህ ቅድስት ድንግል ማርያም አሁንም ከኛ ሳትለይ ይሄን ደግሞ ጥንታዊ የሆነው እንግዲህ ወደ ጥንት ተመለስን እንጂ አዲስ አልተፈጠረም። እዚህ ላይ የምታዩት አዲስ አይደለም። ምክንያቱም የሄኖክ የአዳም የኖህ እንግዲህ ሀገራቸው ኢትዮጵያ እንደሆነ ይታወቃል። ግን የኛ መጽሐፍ ያለው ወደ ውጭ እየተሻገረ እየተዘረፈ እውነቱን እንድንስት ነው የሆነው። እንግዲህ በእውነት ሳይሆን ዘመናቶች ሁሉ ብዙዎች ምስጢሮች ተደብቀውብናል። እንግዲህ እግዚአብሔር በልዩ ፈቃዱ ኢትዮጵያን የሚመራ የሚገዛ አምላካችን መድኃኒታችን በእሱ አማላጅነት ቅድስት ሀገር ኢትዮጵያ ሀገር እግዚአብሔር ናት። እንደገና ደግሞ የወላዲተ አምላክ አስራት ሀገር ናት። እንደገና የነ ቅዱስ ጊዮርጊስ የነ አቡነ ገብረ መንፈስ ቅዱስ ለነሱም አስራት ተሰጥታለች። እንግዲህ ሁላችንም ይሄን የጾም የጸሎት የስግደት የምህላ ዘመን ያድርግልን። የታመሙትን እንዲፈውስልን፣ ያሉትን በጤና እንዲጠብቅልን፣ የተሰደዱትን ደግሞ መልሶ ወደ ሀገራቸው ተመልሰው በቅድስት ሀገራቸው ላይ በዚች ዘመን መልካም ነገር ተናግረን ኢትዮጵያ ቅድስት ሀገር፣ ኢትዮጵያ ኃያል ሀገር፣ ኢትዮጵያ ከፍ ያለች ሀገረ እግዚአብሔር እንግዲህ ከእግዚአብሔር ሀገር መባል የበለጠ የለም። የወርቅ አይደለም፣ የዕንቁ አይደለም፣ የፎቅ ሀገር ወይም የሌላ እንትኖች የገንዘብ አይደለም። ሀገረ እግዚአብሔር ከእግዚአብሔር የሚበልጥ ስለሌለ ሰማይንም ምድርም የፈጠረ እሱ ስለሆነ ሀገር እግዚአብሔር ሆኗል። እኛ እንግዲህ ተረድተን በቅድስት ሀገራችን ላይ እንድንኖር ለሁላችንም ይፍቀድልን። እንግዲህ ለሁላችንም ልቦናን ይስጠን፣ መዘከሪያውን ሕሊና እንዲሰጠን። እንግዲህ ስለ አዳመጣችሁኝ አመሰግናለሁ። አሁን አባቶች አሉ፣ ቡራኬ ያደርጋሉ።
በስመ አብ ወወልድ ወመንፈስ ቅዱስ። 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 በዚህ ዕጣን መስዋዕት የተቀበለ አምላክ ይቀበለን። የተጸለየውን ጸሎት የተዘመረውን ዝማሬ
ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ይእዜኒ ወዘልፈኒ።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ወደምሳሴ አበሳ በዘአዕበረ መንፈስ ቅዱስ በሥጋሁ ወደሙ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ርእስክሙ ለአበው ካህናት ወለአበው ዲያቆናት አግብርተ ወአእማተ እግዚአብሔር በዘኀለፈ ስርየት ወለዘይመጽእ ዕቅበት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየነ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም። እያወቅን በድፍረት ሳናውቅ በስተት የሠራውን ኃጢአት እግዚአብሔር ይፍታ፣ የማይሠራ ኃጢአት እግዚአብሔር ይፍታ። ይቺ ሙጫ የምናገራት ያው ኑዛዜ ተናዟል። እኔ እንኳ አቅሜ አይደለም። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው የለምና እኛንም ከራያ ቆቦ አባቶቻችንም ከላስታ ከእናንተ በረከት የደበለቀን አምላክ ይክበር ይመስገን። በጣም ነው የምናመሰግነው። መድኃኔ ዓለምን እናመሰግናለን። እናንተም ይህን ሁሉ ትናንትና እስካሁን ድረስ ይህን የምትጸልዩትን ጸሎትን የምትዘምሩትን ዝማሬን ያው እንደተባለው ቅድም ማርያም እንደተረከችው ቅዱሳን ዙሪያውን ከበው እየተደሰቱ ነው ያሉት። በጣም ነው የሚደሰቱት። እኛ ቆፋሮች ነን። አሁን እኔ ብዙ ነገር ቢኖረኝ ከእግሬ ጀምሮ እስከ ራሴ ተደስቻለሁ። ግን ቆፋሮች ነን፣ እፍረትም አለ። ተደብቀን እንደናንተ እንደዚህ ሰው ጋር ነን። አዎ ልቤ ግን ተደስቷል። ተፈሣሕኩ እስመ እግዚአብሔር ነሐምሮ ቆመ ሀገሬ ውስተ ኢየሩሳሌም። ተደስቷል። ልቤ በጣም ነው የተደሰተው። ግን አቅሙና መናገሩ አቅሙ ስለሌለ ነው። በጣም ነው እኔ ተደስቻለሁ። ሰው ሲደሰት፣ ሰው ተደሰተ፣ እግዚአብሔር ተደሰተ ነው። አዎ በጣም እኛ እንደሆነ የተደሰትነ እመቤታችን ቅድስት ድንግል ማርያም እንዴት ተደስታ ይሆን? እና የተጀመረውን ጅማሬ ተፍጻሜቱን የሚያሳየን ይሁን። እኛም ባለንበት ሆነን መቼም ጨዋው በቁጣሮ ካህኑ በዳዊት እናንተን እያመሰገን ማህበረ ቅዱሳንና ማህበረ ቅድስት ድንግል ማርያምን ማህበር አንለይም። ቃል ገብቻለሁ ከፊትም አሁንም አንለይም። በጸሎት ነው ያለነው።
አሁንም ይሄ መጽሐፈ ሄኖክ የወጣውን መጽሐፍ ወስደን እኛም ባለ አቅማችን በሀገራችን እንታገላለን። ነገሩ እግዚአብሔር እንግዲህ ምስጢሩን እግዚአብሔር የከሰተ አምላክ፣ አዎ፣ ከእግዚአብሔር እኮ የሚያመልጥ የለም። ከእግዚአብሔር እኮ ምሳሌ የለም። አዎ፣ በጣም ጥሩ ነው፣ ደስ ይላል። እና ማህበሩንም ማህበረ በኩር ያድርግልን። የተጀመረው ጅማሬ እስከ ተፍጻሜቱ የሚያቆይልን ይሁን። በጣም እኛም ደስ እንዳለን ደስ ይበላችሁ። እንግዲህ ብዙ ነገር ጀምራችኋል። አሁን እናንተ አሁን እኔ በጣም ደስ የሚለኝ የተራቆቱ ቤተክርስቲያኑን እየዳሰሳችሁ ነው። የተራቆተውን ሁሉ እንዲህ ከሃይማኖት የመነመነውን ሃይማኖት እያቃናችሁ ነው። የእናንተ ማህበረ ቅዱሳን፣ እውነተ ማህበረ ቅዱሳን እኮ የእናንተን የመሰለ የለም። ደስ ይላል በጣም። አሁን የኛ ቤተክርስቲያን 384 ዓመቷ ናት። ማኅጎ ማርያም ተብላ ዝም ብላ በጭቃ ተለስና የምትኖረው ማንን አወረደላት? እህተ ማርያምን፣ ማህበረ ቅዱስ መድኃኔዓለም፣ ማህበረ ቅድስት ድንግል ማርያምን ማህበር አወረደላት። ተደስተናል። አሁን የኛ ሀገር ምንድን ነው የሚለው? እህተ ማርያምን የምትባል እንደው በዓይናችን አይተን እውነት እንደሰት ይሆን እየተባለ ናፍቆት ነው ያለው። እንግዲህ እግዚአብሔር ምን ሆኗል? እያዩ የማያምኑ፣ ሳያዩ የሚያምኑ ብሏል። እኛ እህተ ማርያም የእናንተ ማህበር እንደዚህ የደከሙ የተራቆቱ በጭቃ ሸረሪት አውታር ሰርቶባቸው ቤተክርስቲያን እያሳደሳችሁ ተደስቷል። እኛ ይህን ማህበር ለማየት ሁሉም ደስተኛ ነው እና በጣም እናመሰግናለን። መቼም አቅሙ በመለለት ነው ተደስቻለሁ። ደስ ይበላችሁ። ይህን የተጀመረው ጅማሬ ተፍጻሜቱን አይተን ደስ የሚለን ይሁን። አመሰግናለሁ። ወስብሐት ለእግዚአብሔር።
በጸሎት ጀምረናል። እንደምን ዋላችሁ? እንደምን ሰነበታችሁ? የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። እንግዲህ በእውነት እኔ አንዱ ቃሉን አንድ አስተያየት ከመስጠቴ በፊት ሐዋርያው ያዕቆብ ከተናገረው ምዕራፍ 2 ላይ አንስቼ የምናገረው አለ። በፈተና የሚጸና እርሱ የተባረከ ነው፣ ከተፈተነ በኋላ የድልን አክሊል ይቀዳጃል ከሚለው ነው። እንግዲህ ይሄ የድልን አክሊል የተቀዳጁ አባቶቻችን በተስፋ አስቀድሞ ከነቢያቱ ጀምሮ ተፈሥሑ ጻድቃን በእግዚአብሔር ወለራትዓን ይደልዎሙ ክብር ግነዩ ለእግዚአብሔር በመሰንቆ እዚያ እያለ ነቢየ እግዚአብሔር ዳዊት ለጻድቃን አሁን ባለንበት ዘመን እስከሚመጣው እስከ ክርስቶስ ልደት ያለውን ዘመን ይህን የተስፋ ቃል እየተናገረ በጨለማው ዘመን ሆኖ የሚናገረው ነገር ያስደስታል። አሁን ሰነፎች በዚህ አይነት ደረጃ ዛሬ ሰነፎች ያስቸግራሉ። እንግዲህ ሰነፍ ከዚህ ሁሉ የተለየ ነው። ጻድቃን ያገኙትን ሕይወት በምድር ላይ ጻድቃን ሰማዕታት ያገኙትን ክብር አላወቁትም። ይሄ ነው ጨለማ የሆነባቸው። እንግዲህ ማን ነው ከዚያ ላይ ከሰማይ ላይ ሄዶ ያየዋል? የሰነፍ ተግባር የተኮነነውን ነፍስ ሄዶ ያያል ከዚያ ላይ ይላል። እንግዲህ ይሄ ይብላዕ በልቡ አሉ እግዚአብሔር። ሰነፍ በድንጋይ ላይ ቁጭ ብሎ እግዚአብሔር የለም ሲል ይውላል። ከስንፍና ያውጣን። ወንድሞቻችን እናንተ ያገኛችሁትን ሕይወት እንዲያገኙ ያድርግልን። በእውነት እኔ ለራሱ ይገርመኛል። ጻድቃን ሰማዕታት ሕይወትን ያገኙት የት ነው? እነ ቅዱስ ላሊበላ መንግስተ ሰማያትን ያደረጉ መንግስተ ሰማያት የት ላይ ናቸው? እና አቡነ ገብረ መንፈስ ቅዱስ 60 አናብስት 60 አንበሳ እንግዲህ በነፋስ አውታር ደብረ አጠገባችን እኮ ነው። ዝቋላ ተራራ አጠገባችን፣ ደብረ ሊባኖስ ክንፍ ያወጡባት ቦታ እዚህ ነው። እንግዲህ የጻድቃንን ሕይወት የሰማዕታትን ሕይወት እንግዲህ በምድር ላይ የተደረገውን ዘርዝረን አንጨርሰው። እግዚአብሔር አሁንም በዚህ ጉባኤ የሚያሳየን አንዱ ምስጢር ይሄ ነው እና ዛሬ የራሱ ታምራት አለው እግዚአብሔር። እኔ ይገርመኛል እንዴት አድርጎ እንዳሰባሰበ። የሚገርመኝ ነገር ባህታዊ ገብረ መስቀል አሁን እሱ ልጅ ይሄ ወጣት የምታዩት እንግዲህ ቅድምም ያያችሁት ባህታዊ አዳነ እግዚአብሔር ምስጢሩ ሲሰጥ እነ እህተ ማርያምን ከእነዚህ ሁሉ አምጥቶ የእግዚአብሔር ምስጢሩ ብዙ ነው ወገኖች፣ ልንገራችሁ። ባህታዊ አዳነ ብዙ ተአምራት ያለው እንግዲህ አብረን ያደግነው ይህም ልጃችን ነው። አብረን ነው እንግዲህ በአንድ አካባቢ ነው፣ ቦታው ርቀት የለውም። እንግዲህ ላሊበላ ስትሄዱ ጋሸና ከተማ የምትባለው ከጎንደር መጥቶ ከዚህም ሄዶ መርፍባት ባህታዊ ገብረ መስቀል ዳግማዊ ላሊበላ ተብሎ የፈለፈለውን ብታዩ የሚያለቅሱ ሴቶች አሉ። እዚያ ላሊበላ ይደገማል ብሎ መንፈስ ቅዱስ በዚህ ልጅ አድሮ እኛም ምንም እንደው የእሱን ስራ እያደነቅን በአባትነት እኔ እየተከተልኩ ከእሱ ጋር ስንት መናፍቃን መከራ 10 ጊዜ ወልዲያ ተመላልሻለሁ በትራንስፖርት ይህንን ተከትዬ። የሚገርማችሁ ነው አዲስ አበባ መጥተናል። ዳኝነት አለ ቤተ ማርያም እንደደረሰባት ችግር ዳኝነት ሲጠፋ በጣም ያስደነግጣል። እና ነባታ ያዳነ ሁሉ ይሄ ባህታዊ አዳነ ምንም አንድ የማያውቁ ገበሬ ቋንቋ ሰጥቶ አብረን ያደግን አንድ ቦታ እንግዲህ ጸጋ እግዚአብሔር ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ቁሙ ለሐዋርያት ይህን ጸጋ መታደል እናንተም እንኳ አሁን በዚህ ታድላችኋል። ከዚህ ጉባኤ መካከል ተሸክፋችሁ እኛንም ከዚህ አምጥቶ የእግዚአብሔር ቸርነት የማያልቅ ቸርነት እኮ ነው። በእውነት እናንተ ቅድም ከተነገረ ሁሉ እነ ገብረ መስቀል ከተናገሩት ሁሉ ይህንን በጸጋ የሚመጣውን የቅዱሳን ክብር ቤተ ማርያም ተናግረዋለች። እኔ ቤተ ማርያም በምትናገረው ባለሁበት በሄድኩበት ትናንትና እኔ የምኖረው በዚህ በጎንደር አካባቢ ነው። ያው በገዳማትም እየዞርኩኝ መቼም አብረን ከእነሱ ጋር እንደሆነ ያው አባ ተክለ አሉ እሳቸው በሸዋ ውስጥ በዚህ እየተዘዋወሩ በጎንደር እየተዘዋወሩ አባ ተክለ ማርያም የምታውቋቸው እንግዲህ እኛ እንለያየን፣ በምንሄድበት እንገናኛለን፣ የትም ቦታ እንገናኛለን። ዛሬም እዚህ ጨምሮናል እግዚአብሔር። አሁንም ይሄንን ትግል እንግዲህ እግዚአብሔር ወደፊት የሚያመጣውን አናውቅም። ይህን ጸጋ መካፈል አለባችሁ እየሄዳችሁ። ታታ ያዳነ ከሞተ በኋላ 12 ሰዓት አርፎ 11 ሰዓት በቅዱስ ጊዮርጊስ እጅ ስጋው ደሙ አምደ ብርሃን እያላችሁ ጥሩ የሚያስደንቅ ነገር ነው። የሕይወት ታሪኩ ወስዶ ኢየሩሳሌም ሰማያዊትን ገሃነመ እሳትን ሁሉ የሚያሳየው የሚያስገርም ካህን አያውቅም፣ ገበሬ ነው። እንደው ዝም ብሎ በአንዱ የሚደክም ግን እንደዚህ አድርጎ ገልጦ ቋንቋ የሚናገረው አለ። አሁን ታሞብን ነው እንጂ ብዙ ነገር እሱ አይጠገብም፣ እሱም አይጠግብም፣ ስኩራነ መንፈስ ያደርገዋል። እና ከዚህ ሁሉ ጸጋ እንግዲህ እያንዳንዳችን ይህንን ክብር በእውነት የሚደረገውን ከዚህ ቀደም መጣሁኝ እኔም እሱ 10 ጊዜ ሲደውልልኝ ነበረ። ነባታ ያዳነ ሁሉ ይነግሮኝ ነበር። እንደው እንሄዳለን ሲሉ ይኸው እግዚአብሔር ፈቅዶ ዛሬ አገናኝቶና አሁንም የተለያዩ ፈተና ይደርሳል። በእህተ ማርያም ቢሆን ይገርማቸዋል። ትናንትና ከጎጃም ነው ከጎንደር ስመጣ በመንገድ እንደዚህ በሬዎች ቁጭ ብለን ስናወራ ፈተና እኮ እንዳለ ውዳሴ ከንቱ የሚፈልጉ ሰዎች አሉ። የቤተ ክርስቲያን ሕግ የተጻፈው ሕግ ሕግን ማክበር ኖን ማኅቶት ለእገሬ ሕገከ ብርሃን ለፍኖቴ። አዎ ኖን ሕግ ለእግሬ መብራት ለመንገዴ ብርሃን ነው። ሕግ ጋር ካልሄድን ግን ተሰናክለን ወዮ ስለ መሰናክል ይላል። ወዮ ስለ መሰናክል፣ መሰናክል እንደሚያደርጋል እዚያ ሰው ወዮለት በአንገቱ የወፍጮ ድንጋይ ታስሮ ወደ ጥልቅ ባህር ቢገባ ይቀላል። ፈተናው ብዙ ነው ወገኖች። ቤተ ማርያም በምትናገረው ቃላት በመንገድ ላይ በዚያ ስመጣ አንዱ ጋር የተሳሳተ አስተማርኩ። ቤተ ማርያም እኮ እንደዚህ ነው እንዲህ ያለ የግለሰብ እንደዚህ ትናገራለች። ምን ተግሳጽ ይላል ቤተክርስቲያን ተግሳጽ ይላል። አሌለክሙ ለተጸ አሌለክሙ ወዮላችሁ አይደል? ዘለፋ ካህናት ይባላል። ለአመፀኛው ሰው ዘለፋ ካህናት አለ። ይህም በምትናገር ከቃል እንደ ደካማ ጎን ወደ ትምህርቱ ካለመግባት ነው ካለማጥናት እና ትምህርቱን አውቀን እንግዲህ የሚሰናከሉት ሁሉ እንግዲህ እናንተ በቅርብ ያያችሁት ሁሉ እኛም በርቀት እየመጣ በዚያ በምትልከው መልእክት ተደስተን ነው። በዛ መልእክት ላይ ተደስተን ነው እኛ መንፈሳችን የምንመጣው። እግዚአብሔርም አድርሶናል። አሁንም ወደፊት የሚመጣውን ትግል እንዲሁ እያልን እያስተማርን የእግዚአብሔርን ጸጋ ጸጋ ዘአብ ሂሩት ዘወልድ ያለው ሐዋርያት የተሰጠው ጸጋ የተሰጠችው ክብር አለ። ለሁሉም የተሰጠ ጸጋ አለ። ያንን ጸጋ ይደለነ። ቅዱስ ያሬድ እኮ ነው የኢትዮጵያ መመኪያ ድጓው ጣና ቂርቆስ ነው። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ እያለ በድጓው እያመሰጠረ ሲናገር የነበረው። በዜማው ሲደርስም ጸጋ ዘአብ ዘወልድ ሱታፌ ዘመንፈስ ቅዱስ ተውህቦሙ ለሐዋርያት። ይህንን እድል ለእኛ የሚስጠን። ወስብሐት ለእግዚአብሔር።
እንግዲህ ሁሉም ተብሏል። ያው እድል እንዳይቀርብኝ አንድ ነገር ብቻ ነው የምለው። በእውነት የሚያስገርም ነው። ለትውልድ ትልቅ ምሳሌ አድርጎ ለቀጣይ ትውልድ ነው እንዳስነሳችሁ የምረዳው። እህታችንንም ሲያስነሳ ለዚህ መሪ አድርጎ እነዚህ ወጣቶች ደግሞ ትንንሾች ወጣቶች ለቀጣይ ዘመን፣ ምክንያቱም ቅድም ወንድማችን እዚህ ሲናገር ነገሮች ከጅማሬው ጀምሮ እየተሳቱ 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 መጥተው ነው አሁን ላይ እንደገና ለመታረም የበቃው። አንድ ነገር ደግሞ ከመጀመሪያው ከስሩ ገና ታማረ ቀጣይ ሁሉ ጥሩ እየሆነ የሚሄድ ነው። በእውነት በጣም አስደናቂ ነገር ነው። የቤተ ክርስቲያን አንዳንድ ጉድለቶችን መደረግ የሚገባቸውን ለማስተካከል ይህ ትውልድ ምሳሌ ሆኖ አብነት ሆኖ ለትውልድ ሁሉ እንደዛ አይነት ምሳሌ መሆኑ በጣም የሚያስደንቅ ነው። ምክንያቱም ይሄ ትልቅ ነገር ነው። የክርስትና ባህሪ እንዲህ ነው። ክርስትና ምንድን ነው? መሆን ነው፣ መኖር ነው። ክርስትና እኮ ብዙ ክርስትና እየተባለ ይጠራል። ግን ምንድነው ዛሬ የጠፋው? መኖር ነው። አሁን በመኖር ማሳየት ማለት ነው። ክርስትና የህይወት ጉዳይ ነው፣ የዘላለም ጉዳይ ነው። በመኖር መግለጽ ማለት ነው እና በጣም ደስ ያሰኛል። እግዚአብሔር ይባርካችሁ። ለቀጣይ ትውልድ ሁሉ መሰረት አድርጎ እግዚአብሔር ደግሞ እናንተን እስከ መጨረሻው እያስፈጸመ እያስፈጸመ ለትውልድ የምታሸጋግሩ ያድርጋችሁ።
አሜን።
ሳይገባን በቸርነቱ የሰውነታችን ክፋት ሳይመለከት እስከዚህ ሰዓት ያደረሰን አምላክ ልዑል እግዚአብሔር ምስጋና ለእርሱ ይሁን።
አሜን።
እናታችን እመቤታችን ቅድስተ ቅዱሳን ንጽሕት ድንግል ማርያም ኃጢአታችንን በደላችንን ሁሉ በምልጃዋ አርቃ በቅድስናው አደባባይ እንድንሰበሰብ ስለረዳችን ክብርና ምስጋና ለእርሷ ይሁን።
አሜን።
ዛሬ ዕለቱ አዲስ ዓመት የምንጀምርበት፣ አዲስ ወር የምንጀምርበት፣ እግዚአብሔር ወዶና ፈቅዶ የትንሣኤውን ዘመን የሚገልጥበት ልዩ ዕለታችን ነውና ለዚህ ቀን ያደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ዛሬ እንቅልፍ የለም። በስብሐተ እግዚአብሔር በምስጋና አምላካችንን እያመሰገንን የቀደመውን የእንቅልፍ ዘመናችንን ደግሞ እያስታወስን እነሆ በዓሉን በእግዚአብሔር ቸርነት ደስ ብሎን እናከብራለን ማለት ነው። ሕፃናት በዓሉን አስመልክተው ያዘጋጁት ግጥም አለ፣ ተውኔትም ተዘጋጅቷል። ስለዚህ ወደ ሕፃን አፎሚያና መቅደላዊት የሚያቀርቡልን መነባንብ እንከታተላለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችንና የመድኃኔዓለም ማህበርተኞች በእግዚአብሔር ፍጹም ሰላምታ እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር ስም ለዘላለም የተመሰገነ ይሁን።
አሜን።
ስሜ መቅደላዊት ደርቤ ይባላል። የመድኃኔዓለምና የእመቤታችን የታዳጊ ማህበርተኛ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አፎሚያ ሰለሞን ይባላል። የመጣሁት የመድኃኔዓለምና የእመቤታችን የቅድስት ድንግል ማርያም ታዳጊ ማህበር ዘኢትዮጵያ ነው። አሁን የምናቀርብላችሁ ግጥም ሲሆን የግጥማችንም ርዕስ ትንሣኤው ዛሬ ነው።
ትንሣኤው ዛሬ ነው። ትንሣኤው ዛሬ ነው። የኢትዮጵያውያኑ በዓሉ ዛሬ ነው። የኦርቶዶክሳውያኑ ደስ የሚሰኙበት ክርስቲያን በሙሉ ዛሬ አዲስ ዓመት ነው። ሰዎች እልል በሉ። መጋቢት 1 ነው። ሰዎች አመስግኑ። ሕጉን ፈጽማችሁ ደግሞ ወደዚህ ኑ።
ወደ እመቤታችንና የጌታ ማህበር ሰዎች ተዘጋጁ፣ ደግሞም ቶሎ ኑ በዓሉን ለማክበር ሰዓቱም ሳይረፍድ ቁጣውም ሳይመጣ እኛም በፈጣሪ በኋላ ሳንቆጣ ቶሎ ሕጉን እናክብር ድንግልን ሳናጣ። መንፈሳዊ ጥያቄ አለኝ እና የጥያቄ የመጀመሪያ የሚሆነው የቅዱስ ላሊበላ ባለቤት ቅድስት መስቀል ክብራ በዋሻ ተደብቃ ስትኖር ማን መልአክ ነበር ይጠብቃት የነበረው?
ሊቀ መላእክት ቅዱስ ገብርኤል።
ቃለ ሕይወት ያሰማልኝ። በትክክል መልሰውታል። አቡነ አረጋዊ ከመባላቸው በፊት የቀድሞ ስማቸው ማን ይባላል?
አባታችን አቡነ አረጋዊ ከመባላቸው በፊት እናትና አባታቸው ያወጡላቸው ስም ገብረ ሕይወት ነበር።
አቡነ ዘሚካኤል።
ቃለ ሕይወት ያሰማልኝ። በትክክል ተመልሷል። የቅድስት አርሴማ አባት ማን ይባላል? ቃለ ሕይወት ያሰማልኝ። በትክክል መልሰውታል። የቀጣዩ መንፈሳዊ ጥያቄ በሌላ ቀን እናቀርብላችኋለን። ስላዳመጣችሁ እግዚአብሔር
ስለ በገና ትንሽ ማለት እፈልጋለሁ። በገና እጅግ በጣም የተከበረ ነገር ነው። አንድ እዚህ ውስጥ በጣም ብዙዎቻችሁ ልታውቁት ትችላላችሁ፣ የማታውቁትም ልትኖሩ ትችላላችሁ። የምታውቁት በምታውቁበት መንገድ እጅግ ለበገና ክብር እንዲኖረን እንድናከብረው ስለምፈልግ ነው። እያንዳንዱ ሚስጥር አለው፣ እያንዳንዱ ስም አለው። ያለ ምክንያት ምንም አልተደረገም። የማታውቁት ደግሞ ከዚህ በኋላ እጅግ እንድታከብሩት እንድታደንቁት ስለምፈልግ ነው።
እና እግዚአብሔር በረዳኝ መንገድ ትንሽ የማውቃትን ነገር ስለ በገና እነግራችኋለሁ ማለት ነው። ከላይ ስንጀምር ይሄና ይሄ እንደ ጌጥ ነው፣ መስቀልም ነው። አንዳንድ በገናዎች ላይ መስቀሉን አይሰሩትም። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በእንጨት መስቀል ላይ መሰቀሉን ነው። በገና የሚሰራው ከእንስሳት ተዋጽኦና ከእንጨት ነው። ዳርና ዳር ያሉት የቀኝ ስማቸው የቀኝ ምሰሶ፣ የግራ ምሰሶ ይባላል። ምሳሌነታቸው ደግሞ የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌነታቸው ወይም ደግሞ የአዲስ ኪዳንና የብሉይ ኪዳን ምሳሌነት ነው ማለት ነው። ከላይ የምታዩት መቃን ይባላል እና ቀንበር፣ ይቅርታ፣ የላይኛው ቀንበር ይባላል። የታችኛው ይችኛዋ መወጠሪያ ትባላለች ስሟ። በመሀል ያሉት አውታር ይባላል። አስርት ናቸው። የሚሰሩት ከበግ አንጀት ወይ ከበሬ አንጀት ነው። ከላይ ያለው ይሄኛው የአምላካችን ምሳሌነቱ የአምላካችን ነው። አምላካችን ጌታችን ከላይ ሆኖ እንደሚያስተዳድረን፣ ከታች የተወጠረው ደግሞ መወጠሪያው የሰው ልጅ ምሳሌ ነው። በመሀል ያሉት አስርቱ አውታሮች ደግሞ የአስርቱ ትእዛዛት ናቸው። በመሀል ያለችው ይቺ የድምፅ ሳጥን ወይም ገበቴ ትባላለች። የምትሰራው ከቆዳ ከበሬ ወይም ከበግ ቆዳ ማለት ነው። በመሀል ያለችው ይቺ ከፍ ነገር ያለችው ስሟ በርኩማ ትባላለች። ምሳሌነቷ ደግሞ ለኖህ የሰጠው ደብረ ሲና ተራራ ነው። ምሳሌነቷ የደብረ ሲና ተራራ ነው። የሳጥን ወይም የድምፅ ገበቴ የሚባለው ምሳሌነቱ የእመቤታችን የቅድስት ድንግል ማርያም ምሳሌነት ነው። በሚደረደር ሰዓት በገና አይታችሁት ከሆነ ምንም አይነት ክፍተት የለውም። ምንም አይነት ባዶ ነገር የለውም። ግን እጅግ ድንቅና መንፈሳዊና ሚስጥራዊ ነው። ማንም የማይፈታው መድኃኔዓለም ብቻ የሚፈታው። ለዚህም ይሄ ድምፅ የመውጣቱ ምሳሌ የሆነው የገበቴው ነው። የገበቴው ምሳሌ ደግሞ እመቤታችን ነች። የዚህ ድምፅ መውጣቱ ገበቴው እንደሆነ ሁሉ የእመቤታችን የቅድስት ድንግል ማርያም በድንግልና መወለዱን ያመለክታል ማለት ነው። ከገበቴው ድምፅ እንደሚወጣ ከእመቤታችንም ኢየሱስ ክርስቶስ መወለዱ። እነዚህ መቃኛ ይባላሉ። ያው በምንቃኝ ሰዓት በማጥበቅ በማላላት ቅኝትን ለማላላት ነው። ያልተናገርኳቸው እነዚህ እንዚራ ይባላሉ። ድምጾችን ለማስተካከል የተለያዩ አራት የኢትዮጵያ ዜማዎች አሉ። እነሱ ከሰላምታ ለመቀያየር የሚረዳ ናቸው። ከዚህ በኋላ እንጃ በጣም በገና እጅግ በጣም ድንቅ ነገር ነው። እንደዚህ አይያዝም፣ ነውር ነው። እንደዚህ አይያዝም። ስታዩ ራሱ በጣም የእመቤታችን ምሳሌነት ስለሆነ ማናችሁም ሊሰማችሁ እንዲገባ ስለምፈልግ ነው። ምክንያቱም አሁን በቴሌቪዥን ላይ እያያችሁ ከሆነ ትልልቅ ፕሮግራም ላይ ወንበር ሆኖ እየተሰራ ነው፣ መቀመጫ ሆኗል፣ በጣም ብዙ ነገር ሆኗል። ሌላው መናገር የምፈልገው በጣም ድንቅ የሆነው ነገር የበገና ትልቁ ሚስጥር ከሌላ የዜማ መሳሪያ ጋር መዋሃድ አይችልም። በቃ ብቻውን እጅግ ድንቅ ነው። ንጉስ ዳዊት እየደረደረ ከአጋንንትን ይፈውስ ነበር። በጣም ብዙ ድንቅ ነገሮችን ያደርግ ነበር። ሌላ ያልገለጽኩት እዚች ጋር መስቀል፣ አንዳንዴ መስቀል ወይም ክፍተት ይሰራል። ያ ንጉስ ዳዊት ከሳውል የተወረወረበት ጦር ያረፈበት ምሳሌነት ነው። መስቀል ወይም ባዶ ክፍተት ይኖረዋል ማለት ነው። እና ሲቀመጥ ራሱ በጣም በእርጋታ በጣም ተጠንቅቀን ማስቀመጥ፣ በጎን መያዝ አይቻልም። አውታሩን እንዲህ እንዲህ ማድረግ አይቻልም። እጅግ በጣም ነውር ነው። አምላካችንን እየናቅ ነው። ምክንያቱም እያንዳንዱ ሚስጥራዊ ነገሩ ተናግረናል። ከእንጨትና ከበሬ ከእንስሳት ተዋጽኦ የሚሰራ ነው። እጅግ ድንቅና በጣም የቤተክርስቲያናችን ትልቅ ነገር ስለሆነ ሁላችንም ብንጠብቀው እጅግ በጣም ደስ ይለናል። ስታዩ የበገና ትርጉም ከገባችሁ ድረስ እንዲህ አይደረግም ብለን ሁላችንም እቃችን ንብረታችን ነውና ብንጠብቀው እላለሁ።
ኢትዮጵያ ሆይ ተነሽ፣
ክብርሽን ልበሺ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ።
በመታመን
ጸጋ ይጠራ ስማችን እውነተኛ ንጉሥ ለውድ ሀገራችን የራሱን ሳይሻ ለአገር የሚያስብ ሰው በእግዚአብሔር ዘንድ የተወደደ ነው። ኢትዮጵያ ሆይ ተነሽ ክብርንም ልበሺ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ የተወደደ ነው በእግዚአብሔር ሕዝብሽ።
ኢትዮጵያ
ሆይ ተነሽ ክብርንም ልበሺ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ የተወደደ ነው በእግዚአብሔር ሕዝብሽ።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወት ያሰማልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት አመሻችሁ? እንደምን አመሻችሁ? አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የዕለት የዓመት የዘመናት ጌታ ለዚህ ካደረስከኝ ዘመኔ ሳይፈታ አቀርብልሃለሁ የክብር ሰላምታ የክብር ሰላምታ ኑና መስግን ከልባችን የሰማዩን አባታችን ለዚህ ዕለት ለዚህ ዓመት ላደረሰን ሁላችንን ለዚህ ዕለት ለዚህ ዓመት ላደረሰን ሁላችንን የሰው ልጆች ዕድሜ ጥንቱንም ሲጀመር ምን ቢወጣ ቢወርድ ቢበዛ ቢደመር አንድ ቀን አይሞላም እንዳንተ አቆጣጠር እንዳንተ አቆጣጠር ኑና መስግን ከልባችን የሰማዩን አባታችን ለዚህ ዕለት ለዚህ ዓመት ላደረሰን ሁላችንን ለዚህ ዕለት ለዚህ ዓመት ላደረሰን ሁላችንን እጅግ አደንቃለሁ የአምላክን ጥበብ ምድርን በአበባ ሰማዩን በኮከብ እንዳሸበረቃት አስተውዬ ሳስብ አስተውዬ ሳስብ ኑና መስግን ከልባችን የሰማዩን አባታችን ለዚህ ዕለት ለዚህ ዓመት ላደረሰን ሁላችንን
ለዚህ ዕለት ለዚህ ዓመት ላደረሰን ሁላችን በከንቱ ጊዜያችን ፈጽሞ እንዳይጠፋ በርትተን ከሰራ ያለ አንዳች ነቀፋ አምላክ የሚሰጠን አለን ፍጹም ተስፋ፣ አለን ፍጹም ተስፋ። ኑ እናመስግን ከልባችን የሰማዩን አባታችን። ለዚህ ዕለት ለዚህ ዓመት ላደረሰን ሁላችን፣ ለዚህ ዕለት ለዚህ ዓመት ላደረሰን ሁላችን። ከቶ ካሳለፍኩት ጊዜን በዋዛ ምን ያደርግልኛል ዘመኔ ቢበዛ? ደግሞም በጠቅላላው ዓለምን ብገዛ፣ ዓለምን ብገዛ። ኑ እናመስግን ከልባችን የሰማዩን አባታችን። ለዚህ ዕለት ለዚህ ዓመት ላደረሰን ሁላችንን፣ ለዚህ ዕለት ለዚህ ዓመት ላደረሰን ሁላችንን።